አባቶችን እንወቅ። Okay፣ አባቶችን እንወቅ ምን ማለት ነው? አባቶችን እንወቅ ሲባል ሁለት አይነት ማወቅ አለ። አባቶችን እንወቅ ስንል ምን እያለን ነው ከተባለ በዋናነት የአባቶችን ትምህርት ማወቅ፣ የአባቶችን ትምህርት ማወቅ በጣም መሰረታዊ ነገር ነው guys። የአባቶችን ትምህርት ማወቅ ሲባል ምን ማለት ነው? አንደኛ ምን አስተማሩ አባቶች፣ አባቶች ብለን የምንጠራቸው እነማንን ነው የሚለውን ነገር በጣም ሁሉም ክርስቲያን by the way ሊያውቅ ይገባል። Okay፣ የቤተክርስቲያን አባቶችን ማወቅ ግዴታችን ነው። የቤተክርስቲያን አባቶች ከቤተክርስቲያን ውጭ ላሉ ምንፍቅና ሁሉ ምንድናቸው? መዶሻዎች ናቸው። ለሁሉ ምንም ምንም እያንዳንዱ ብታነሱት ለምን ከዚህ በፊት ነግሬያችሁ ነበር፣ የምታስታውሱ ከሆነ ብዙ ጊዜ አውርተንበት እናውቃለን። አዲስ ምንፍቅና የለም። ምንፍቅና ምንድን ነው? በፊት የተነሱ ምንፍቅናዎች ምንድን ነው? Expand ያደርጋሉ፣ expand ያደርጋሉ፣ shape ኣቸውን እየቀየሩ ይመጣሉ። ስለዚህ በፊት originally ወይ ደግሞ መጀመሪያ ለተነሳው ምንፍቅና አባቶች መልስ ሲሰጡ የነዛን አባቶች ትምህርት understand ያደረገ ሰው፣ okay፣ ያው ቤተክርስቲያናችን እንደምታውቁት መጽሐፍ ቅዱስ አለ። መጽሐፍ ቅዱስ written የሆነ የተጻፈ tradition ነው ወይ ደግሞ የተጻፈ ትውፊት ነው። Oral የሆነ tradition ደግሞ አለ። በቃል የሚተላለፍ ደግሞ ትውፊት አለው፣ tradition አለ። ማን እንደተናገረው? ቅዱስ ጳውሎስ። ይህን ጥቅስ የማታውቁ ሰዎች ያዙ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ፣ okay፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ። እሺ፣ አንዴ ቆይ። አባቶችን እወቅ ስለሆነ እንደውም እዚህ ጋር አንድ ሀሳብ ላንሳላችሁ ለመግቢያ የሚያክል፣ ለመግቢያ የሚሆን ያክል። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንዲህ ብሎ ቅዱስ ጳውሎስ ይናገራል። አንዴ ይቅርታ ይቅርታ። እሺ guys፣ እሺ፣ እንዲህ ይላል። እንግዲያስ ወንድሞች ሆይ፣ okay፣ እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ምን ያዙ? ወግ ያዙ። በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ምን ያዙ? ወግ ያዙ። ይህንን ክፍል አባቶች ለምሳሌ ቅዱስ ዮሐንስ አፈወርቅ ሲፈታው ምን ብሎ ይፈታዋል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንዲህ ብሎ ይፈታዋል ቅዱስ ዮሐንስ አፈወርቅ። ድምፁ እየረበሻችሁ አይደለም አይደል? አንዳችሁ confirm አድርጉ።
አይ ደህና ነው፣ ምንም የለም። ቀጥል።
እኔ ጋር ዝናብ እንኳን በደንብ ይሰማኛል፣ ግን ያው ሰው እንዳይረብሸው በሚል ነው። እሺ የሚል ነገር ካለው ብዬ ነው። እሺ፣ ሁለተኛ ተሰሎንቄ አንዴ ላንብብላችሁ። እሺ guys፣ ቅዱስ ዮሐንስ አፈወርቅ ምን ብሎ እንደሚፈታው አባቶችን ማወቅ ከዚህ ስለሆነ የሚጀምረው ትምህርታቸውን ማወቅ ስለሆነ። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ እንዲህ ብሎ ይናገራል። ቅዱስ ዮሐንስ አፈወርቅ ቅዱስ ባስልዮስንም ማንሳት እንችላለን። ቅዱስ ባስልዮስ On the Holy Spirit የሚለው ጽሑፉ ላይ የተናገረው ነገር አለ። ግን መጀመሪያ ቅዱስ ዮሐንስ አፈወርቅን እንዲህ ይላል። Hence it is manifest that they did not deliver all things by epistle፣ ሁሉንም ነገር በጽሁፍ አላስተላለፉም። But many things also unwritten ይላል። ምን አለ guys? በደንብ አስተውሉ። በቃላችንም ወይም በጽሁፍ ወይ ደግሞ በቃላችንም ወይም በመልእክታችን ብሎ የተናገረውን ቅዱስ ዮሐንስ አፈወርቅ ሲፈታው ምን ብሎ ይናገራል? Hence it is manifest፣ ግልጽ ነው ወይ ደግሞ የተገለጠ ነው። ምኑ? That they did not deliver all things by epistle፣ ሁሉንም ነገር በመልእክት አላስተላለፉም። But many things also unwritten ወይ ደግሞ ያልተጻፈ። እሺ፣ comment ኡን ላጥፋ መሰለኛል። የሚሰማ ሰው ይስማ። እንግዲህ comment ኡን ላጥፋ። I think it's better። ድምፅ የሚቆራረጥ ምናምን ነገር ካለ ያው guest ላይ ያላችሁ ወንድሞች የተወሰነ ነገር ትሉኛላችሁ፣ fix አደርጋለሁ። ኔትወርክ የሚያስቸግር ከሆነ መሀል ላይ ታች ያላችሁ ሰዎች tap tap እያደረጋችሁ ለራሳችሁ ብለን ያው እንግዲህ comment off የምናደርገው እንደምታውቁት እዚህ ቤት ላይ ያው ሰው ሰምቶ የተወሰነች ነገር ተምሮ እንዲሄድ ነው ዋናው ዓላማው። እሺ፣ እና እንዲህ ይላል፣ it is manifest that they did not deliver all things by epistle፣ ሁሉንም ነገር በጽሁፍ አላስተላለፉም ሐዋርያት፣ but many things also unwritten። Okay, unwritten ማለት ያልተጻፈ፣ which means ምንድን ነው? Oral የሆነ tradition፣ በቃል ያስተላለፉት ነገር አለ። ከዛ ምን አለ? And in like manner both the one and the other are worthy of credit ይላል። ሁለቱም they are worthy of credit። ምን ሁለቱም የተጻፈው written ኑም unwritten ኑ። Written የተባለው ምንድነው? መልእክታቱ ወንጌላቱ written ናቸው። በጽሁፍ የተላለፈ ትውፊት ይባላል። በጽሁፍ የተላለፈ ትውፊት written tradition እንለዋለን። በቃል ደግሞ ያስተላለፉት አለ። ምን የሆነ? Oral የሆነ tradition።
ስለዚህ ቅዱስ ዮሐንስ አፈወርቅ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 በዚህ መልኩ ይፈተዋል። ከዛ ምን ይላል? Therefore let us think the tradition of the church also worthy of credit። የቤተ ክርስቲያኒቷን ቅዱስ ትውፊት ስለዚህ credit እንደሚገባው አድርገን እናስብ፣ ወይ ደግሞ ጥቅም እንዳለው አድርገን እናስብ። Credit የሚገባው ነገር አድርገን እናስብ። ምን የቤተ ክርስቲያኒቷ ምን let us think the tradition of the church also worthy of credit እያለ ይናገራል። Okay፣ ቅዱስ ባስልዮስ እዚህ ላይ ለመግቢያ ስለሚጠቅመኝ ነው ይህን ነገር እያነሳ ያለሁት። ቅዱስ ባስልዮስ ወይ ደግሞ Saint Basil the Great ከሶስቱ አሁን አባቶችን እወቅ የሚለው ላይ አንዳንድ አባቶችን ማን ናቸው ምናምን የሚሉ ሀሳቦች ማንሳታችን ስለማይቀር Cappadocian Fathers የሚባሉ አሉ። ሶስቱ ማለት ነው። ቅዱስ ባስልዮስ ዘቂሳሪያ ወይ ደግሞ Saint Basil the Great ይባላል። ቅዱስ ባስልዮስ ዘቂሳሪያ፣ ከዛ ቅዱስ ጎርጎሪዮስ ዘኑሲስ፣ Saint Gregory of Nyssa፣ ቅዱስ ጎርጎሪዮስ ዘንዚናዙ ወይ ደግሞ Saint Gregory of Nazianzen፣ ሶስቱ the Cappadocian Fathers ይባላሉ። ነገረ ስላሴ ላይ በተለይ እኔ እስከዛሬ ድረስ ሁሌም እንደምነግራችሁ On the Holy Spirit ወይ ደግሞ ነገረ መንፈስ ቅዱስ ላይ እኔ ከቅዱስ ባስልዮስ ዘቂሳሪያ የተሻለ ጽሁፍ የጻፈ ሰው አለ ብዬ አላምንም። On the Holy Spirit የሚገርም ጽሁፍ፣ እንደው በጣም ጥሩ ተርጓሚ ቢኖር ወደ አማርኛ ቢተረጎም ራሱ በጣም ለሰዎች የሚጠቅም በእንተ መንፈስ ቅዱስ በጣም የሚገርም ጽሁፍ እና On the Holy Spirit የሚለው ጽሁፉ ላይ ካልተሳሳትኩ chapter 60 ምናምን፣ exact chapter ኡን ባላስታውስም chapter 60 ምናምን ላይ ይህን ነገር ይናገራል። በኋላ ላፕቶፔን ከፍቼ ላሳያችሁ እችላለሁ። አሁን ግን ከካቴና ስለሆነ እየነገርኳችሁ ያለሁት እንዲህ ይላል። In answer to the objection that the doxology in the form with the Spirit has no written authority, we maintain that if there is no another instance of that which is unwritten, then this must not be received ይልና but if the greater number of our mysteries are admitted into our constitution without written authority። ምን አለ? በደንብ ስሙ። But if the greater number of our mysteries፣ በቤተ ክርስቲያናችን ውስጥ እሱ በነበረበት አራተኛ ክፍለ ዘመን ላይ የነበረ አባት ነው። 300 ምናምን ዓመተ ምህረት ማለት ነው ከኒቂያ ጉባኤ በኋላ። If the greater number of our mysteries are፣ በቤተ ክርስቲያን ውስጥ ያሉ ሚስጥራቶች are admitted into our constitution፣ ወደኛ የመጡት without written authority፣ በጽሁፍ አይደለም፣ በቃል ነው የመጡት አይደለም። ይሄው ለምሳሌ ቅዱስ ባስልዮስ ይላል። በኋላ እናንተንም ጠይቃችኋል። Of course እዚህ ጋር ዲያቆናትም ስላሉ መጠየቅ እንችላለን። Then in company with many others let us receive this one ይልና for I hold it apostolic to abide also by the unwritten traditions። ይህ ሐዋርያዊ ነው ብዬ አምናለው። To abide also by the unwritten traditions፣ ባልተጻፈው oral በሆነው tradition፣ okay፣ በቅዱስ ትውፊት በሱ መገዛት እንዳለብን፣ okay፣ በሱ መተዳደር abide ማድረግ እንዳለብን እናገራለሁ ብሎ አምናለሁ ብሎ ይናገራል። ይኸው ቅዱስ ባስልዮስ okay። ኧረ በስመ አብ፣ እዛ ላይማ ቆይ እንደውም ከቅዱስ ትውፊት ጋር በተገናኘ ቆይ ላፕቶፔን እስከዛ ወንድሞችን አንዳንድ ጥያቄ ጠይቃቸውና ለማንኛውም ወደ አነብላችኋለሁ። ምን ልላችሁ ፈልጌ ነው፣ በመጽሐፍ የተጻፈ ነገር አለ። አባቶችን ማወቅ ወደሚለው ነገር ስንመጣ በጽሁፍ ለምሳሌ መጽሐፍ አለ አይደለ? እንዴ ቆይ ነገር ባይን ይገባል ይባላል። እንግዲህ ያው እዚህ አባባሉን የሚያውቁት ዲያቆናት guest ላይ ተቀምጧል። ካቦካው ታስተካክሉ። ነገር ባይን ይገባል። ይሄ አሁን ለምሳሌ written የሆነ መጽሐፍ ቅዱስ ነው ብላችሁ assume አድርጉ። Okay፣ ሐዋርያት ምን አደረጉ? በጽሁፍ ያስተላለፉት ነገር አለ። ለምሳሌ ወንጌላቱ አለ። ከዚህ በፊት ተነጋግረን የለ guys? ትዝ የሚላችሁ ከሆነ ወንጌላት ከመጻፋቸው በፊት፣ መልእክታት ከመጻፋቸው በፊት ቤተክርስቲያን ነበረች። እንዴ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ የሚጠቅሰው ምንን ይመስላችኋል guys? አንደኛ ቆሮንቶስ ምዕራፍ 15 ላይ የሚጠቅሰው መጽሐፍ ቅዱስን ይመስላችኋል እንዴ? አይደለም። By the way church ውስጥ የነበረ በእምነት ደረጃ፣ okay፣ church ውስጥ የነበረ tradition ሁሉም ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 15 ላንብብላችሁ ጳውሎስ የሚጠቅሰው። Okay፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ እንደዚህ ይላል፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። ይሄ by the way በእምነት ደረጃ መልእክታት ራሱ ሳይጽፉ የመጀመሪያ ክርስቲያኖች ዘንድ የነበረ እምነት ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። እሺ፣ መጽሐፍም እንደሚል በሶስተኛውም ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ እያለ ያስቀምጣል። ቆሮንቶስ የተጻፈበትን ሰዓት ብትመለከቱ ጳውሎስ ከተቀየረበት convert ካረገበት ጊዜ አንጻር ስትመለከቱ of course በጊዜው የነበረ tradition አለ።
Okay፣ እሱ ሌላ ጊዜ እገባበታለሁ። ምን ልላችሁ ፈልጌ ነው፣ ሐዋርያት ያስተላለፉት በጽሁፍ ያስተላለፉት ነገር አለ። መልእክታቱ፣ ወንጌላቱ፣ በቃል ደግሞ ያስተላለፉት ነገር አለ። ይሄ በቃል የተላለፈውና በጽሁፍ የተላለፈው ነገር የሚጋጭ ነገር አይደለም። አሁን እኛ በቃል በጽሁፍ እያልን ስንናገር የሚጋጭ ነገር አይደለም። ነገር ግን አባቶቻችን እንዳስቀመጡት በቃል የተላለፈውም በጽሁፍ የተላለፈውም እኩል within the church ስለሆነ፣ okay፣ ለክርስቲያኖችና በቤተክርስቲያኑ ስለሆነ የተላለፈው authority አለው፣ ስልጣን አለው ነው እያልን ያለ ነው። አባቶቻችንም ቅድም እንዳነበብኩላችሁ ቅዱስ ዮሐንስ አፈወርቅን፣ ቅዱስ ባስልዮስ ዘቂሳርያን ጠቅሼላችኋለሁ። ስለዚህ አባቶቻችንን ማወቅ ሲባል ምን ማለት ነው ከተባለ ትምህርታቸውን ማወቅ ነው guys። አባቶቻችን ለምን አይነት መናፍቃን መልስ ሰጡ? ምን አይነት ትምህርት አስተማሩ? ለምን እነዚህ አባቶች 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 እያልን ስንጮህ፣ ያው አሁን ለምሳሌ ፕሮቴስታንቱ ዓለም majority ው ከአባቶች ትምህርት ምን እሱም ተገለጠለት እሱም እኔም ይገለጥልኛል፣ ለእሱም መንፈስ ቅዱስ ለእኔም እንዲህ ነው አይነት mindset ነው ያላቸው። እሱ ከኔ በምን ይሻላል አይነት mindset ነው ብዙ ሰዎች ጋር የምንመለከተው፣ which is completely wrong። እሱንም ለምን እንደሆነ አንድ ወንድም በኋላ ጠይቅና ማብራሪያ ይሰጣል። Okay፣ ስለዚህ አባቶችን ትምህርት ማወቅ ያስፈልጋል። ሐዋርያት እምነታቸው ምን ነበር የሚለውን ነገር የምናውቀው በጽሁፍ ያስተላለፉት ነገር እንዳለ ሆኖ ደግሞ በጽሁፍ የተላለፈው ነገር ውስጥ ያለው የእግዚአብሔር ሐሳብ ምንድን ነው የሚለውን የምናውቀው ከሐዋርያት ተማሪዎች ነው guys። ወደዳችሁም ጠላችሁ ሐዋርያት ወንጌላትን ሲጽፉ መልእክታትን ሲጽፉ ሐሳባቸው ምንድን ነው? ምን ለማለት ፈልገው ነው? ለምሳሌ ዮሐንስ ወንጌል ላይ፣ ማርቆስ ወንጌል ላይ፣ ቅዱስ ጳውሎስ 14ቱ መልእክታት ላይ ምን ለማለት ፈልገው ነው ጳውሎስ ስንል፣ ጳውሎስ እነዚህ መልእክታት ከመጻፉ በፊት ምን አድርጎ ነበረ? ተማሪዎች ነበሩት። ለምሳሌ ጳውሎስ ለምሳሌ ጢሞቴዎስ ተማሪው ነበረ፣ የሱ ደቀ መዝሙር ነበረ። ቲቶ ተማሪው ነበረ። ወደነ ቅዱስ ዮሐንስ ወንጌላዊ ስንመጣ ደግሞ ለምሳሌ እንደ ቅዱስ ፖሊካርፕን፣ እነ ቅዱስ አግናጢዮስን፣ እነ ፓፒያስ of ሄራፖሊስን ማንሳት እንችላለን። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። ወደ ቅዱስ ጴጥሮስ ስንመጣ፣ እሺ ይህም በኋላ በደንብ እንድትረዱት ወንድሞች አንድ አፍታ አንድ ወንድም የመጀመሪያ ክፍለ ዘመን አባቶችና ደቀ መዛሙርቶቻቸው በሚል ይነግሯቸዋል። ምን ልላችሁ ፈልጌ ነው፣ አባቶች ትክክለኛው የጌታ ትምህርት ጌታ ለሐዋርያት ሰጠ። ጳውሎስ ከጌታ ተቀበልኩት እንዳለው ጳውሎስም ቀጣይ የሚያስተላልፈው ለቀጣዩ ትውልድ ጳጳሳት ነው። ስለዚህ ትምህርቶች እውነተኛው የክርስትና ትምህርትና እውነተኛው የቤተክርስቲያን ትምህርት በአባቶች በኩል ነው የሚያልፈው። ወደድክም ጠላህ በአባቶች በኩል ነው የሚያልፈው ስንል ግን የእግዚአብሔር ስራ የለበትም እያልን ነው አይደል? በፍጹም አይደለም። በአባቶች በኩል preserve እንዲደረግ ያ ትምህርት የሚያደርገው ማነው? እግዚአብሔር አምላክ ነው። ለምን ሹመቱ ከስር መሰረቱ ራሱ ምርጫው በመጀመሪያው ክፍለ ዘመን፣ ሁለተኛ ክፍለ ዘመን ጳጳሳት ሲሾሙ የማን ነው ምርጫው? የመንፈስ ቅዱስ ነው ሹመቱ ራሱ። ለዛ ነው የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ስለዚህ ይሄ እውነተኛ ትምህርት በማን? በቅዱሳን አባቶቻችን በኩል ነው የሚያልፈው። የሆነ እንጣጥ ብሎ አንዳንድ ሰዎች አሉ ይሄ በቅዠት ዓለም ላይ የሚኖሩ። ለምሳሌ ሙስሊሞችን ማንሳት እንችላለን። የሆነ እውነቱ የሆነ 600 ምናምን ዓመት እንደው ሰው ውሸት ውስጥ ተሸውዶ ምናምን ነገር ከዛ እነሱ አላህ የሚሉት አካል መሐመድን ላኩ። Come on guys, okay። ይሄን የአባቶችን ትምህርት የማያውቅ ሰው አሁን በእንደዚህ አይነት ተረት ሊሸውድ ይችላል። Maybe ጴንጤቆስጣሎችን ለምሳሌ ብትመለከቱ መንፈስ ቅዱስ ለ1000 ምናምን ዓመት ጠፍቶ ነበረ። ብቅ አለ የሆነ ሰዓት ላይ። ከሐዋርያት በኋላ የተነሱ ተማሪዎች የማያውቁት ትምህርት፣ የማያውቁት መንፈስ፣ በመጀመሪያ ቤተክርስቲያን ውስጥ የማይታወቅ ልምምድ፣ የማይታወቅ ትምህርት የሆነ ሰዓት ብቅ ሲል እህ ከየት ነው ያመጣው ተብሎ ሊጠይቅ ይገባል። ስለዚህ አባቶችን ማወቅ ግዴታ ነው፣ ግዴታ ነው፣ ግዴታ ነው። እያንዳንዱ ክርስቲያን ማን ናቸው ምንድን ናቸው የሚለውን በጣም በጥልቅ ደረጃ ባያውቅ እንኳን እነዚህ ሰዎች ስም ሲጠራ ኦ ይሄ አባት የእንትና ደቀ መዝሙር እንዲህ ነበር እኮ እዚህ ነገር ላይ እምነቱ የሚለው ነገር ማወቅ አለበት። ይሄ ክርስቲያናዊ ግዴታችን፣ አባቶቻችንን ማወቅ አለብን። Okay፣ አባቶችን ካወቃችሁ ይሄ ዝም ብሎ በቃ በየቦታው የሚነሳ ምንፍቅና ምናምን በዛ ነው የሚመዘነው። በቃ ቅዱስ ትውፊት ማለት እሱ በአባቶች ትምህርት ነው የሚመዘነው። የትኛውም ትምህርት በአባቶች ትምህርት ነው የሚመዘነው። ቅዱስ ትውፊት የምንለው እሱን ስለሆነ ማለት ነው። በአባቶች ዘንድ የማይታወቅ ትምህርት፣ አባቶች ያላስተማሩት አዲስ ብቅ የሚል ትምህርት ካለ ጥያቄ ምልክት ውስጥ ይገባል፣ ይመዘናል። By the way የአባቶች ትምህርት ስንል of course ዞሮ ዞሮ በቤተክርስቲያን በኩል ማለት ነውና አባቶቻችንን እንወቅ። የዛሬው ዓላማ እሱ ነው። እሺ ወደ topic ኡ እንገባለን። እኔ ብዙ I think ስሜታዊ ሆንኩና ብዙ አወራሁ መሰለኝ ትላለህ። ለማንኛውም መጀመሪያ እሺ ትናንት መኩን ቃል ገብቼለት ስለነበር መኩ እሺ ቆይ አንዴ comment ኡን on ላድርገውና ስለምን እንደምንማማር ሀሳቡ ገብቷችኋል? Comment ላይ ምን አይነት ሀሳቦችን purpose ኡ ገብቷችኋል? Comment ላይ የዛሬው live session purpose አላማው ማለት ነው። በጣም ጥሩ። ካልገባችሁ አልገባንም ያልከው ወንድማችን እንግዲህ YouTube ላይ ገብተህ ድጋሚ ስማው፣ ብቻህን ስለሆንክ ማለት ነው። ወይ ደግሞ ሀሳብ እዚህ አልነበረም። Anyways oh okay፣ እሺ፣ ዝርዝሮቹን ቻቺ፣ እሺ፣ ቅድም እንትን እያልኩ ነበረ። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር በመባል የሚታወቁ ሶስት አባቶች አሉ። Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ ዘአንጾኪያ፣ ወንድሞች በደንብ ይሄዱበታል። ቅዱስ አግናጢዮስ ዘአንጾኪያ፣ Saint Ignatius of Antioch ወይ ደግሞ ቅዱስ አግናጢዮስ ዘአንጾኪያ አንድ።
ችግር የለውም ጋዲ።
እንትን ለመጻፍ ፈልገው መሰለኝ። Saint Polycarp አለ። የቅዱስ ፖሊካርፕስ የምንለው የሰመርኔስ ቤተክርስቲያን okay bishop የነበረ ሁለት። ሶስተኛ ደግሞ Papias of Hierapolis፣ ፓፒያስ፣ okay፣ Papias of Hierapolis፣ ፓፒያስ ደግሞ አለ ሶስተኛ። ስለዚህ እነዚህ ሶስት አባቶች ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ተብለው ሶስት አባቶችን ማየት እንችላለን፣ መመልከት እንችላለን። Okay፣ የቅዱስ ዮሐንስ ወንጌላዊ ተማሪዎች ወይ ደግሞ ደቀ መዛሙርት የሚባሉና መጀመሪያ ለመኩ እድል የምሰጠው ያው አባቶችን እወቅ ስለሆነ በክፍለ ዘመን ብንከፋፍል ቀጣይ ወንድሞች የምትዘጋጁት እዛ ላይ ነው። Okay፣ መኩ already እኔ የተወሰነ ነገር ነው just ትምህርታቸውን አልነካሁትም። በእርግጥ በክፍለ ዘመን እንከፋፍላቸው እስቲ። መኩ ለምሳሌ first generation የሚባሉት ወይ ደግሞ የመጀመሪያ ክፍለ ዘመን ላይ የነበሩት ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር አለ እና እስቲ መኩ እዚህ ላይ እንደውም የተወሰነ ነገር ብለ የቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት አሁን የጠቀስናቸው አሉ። Maybe ላልሰሙ ሰዎችም ድጋሚ ነገራቸው እና ከነሱ ትምህርት ምን አይነት ትምህርቶችን ልናገኝ እንችላለን? ከነዚህ አባቶች ትምህርት ለምሳሌ አጠር ባለ መልኩ ማለት ነው። ለምሳሌ ሚስጥራት ላይ ሊሆን ይችላል፣ ጥምቀት ላይ ሊሆን ይችላል። አንዳንድ ነገሮች ከ tradition አንጻርም እነዚህ አባቶች ያነሷቸው ሀሳቦች ካሉ ታች ላሉ ክርስቲያን ወንድሞች እናቶች አካፍል። ቀጣይ ደግሞ ምን እናደርጋለን? ሁለተኛ ክፍለ ዘመን ላይ ደግሞ ለዮሐዴ እድል እንሰጣለን። ዮሐዴ ተዘጋጅ። Second century ማለት ነው። Second century ማለት ከ100 እስከ 200 ዓመተ ምህረት የነበሩ አባቶች፣ ከእነሱ አባቶች ምን አይነት ትምህርት እናገኛለን? ለምሳሌ tradition ላይ ሊሆን ይችላል፣ እንደተባለው ሚስጥራት ላይ፣ ሌሎች አለ አይደለ? ቤተክርስቲያን ውስጥ የነበሩ ልምምዶች ላይ እንደዛ እናደርጋለን። After that ደግሞ ያው እንግዲህ ዲያቆን ናታኒም እንግዲህ ያው እርሶ ታላቅ ስለሆኑ ወደ በኋላ መጣት ይመጣሉ። ከዛ third century ላይ ደግሞ ማን ትዘጋጃለህ ማለት ነው? ናቱ Apostolic Gospel አንተ ትዘጋጃለህ። Which means third century ማለት ከ200 እስከ 300 ዓመት የነበሩ አባቶች ላይ ምን አይነት ነገሮች እንመለከታለን ትምህርቶቻቸው ላይ የሚለው ነገር አንዳንድ ሀሳቦች ከነሱ ጽሁፎች እያነሳችሁ ማንሳት ትችላላችሁ። ናቱ ደግሞ ያው እንደ ቅዱስ አትናቴዎስ በነበሩበት ዘመን እኔ መሀል መሀል ላይ አንዳንድ ነገር ሀሳብ maybe የሚጨመር ነገር ካለ ምናምን revise የሚደረግ ነገር ካለ እንትን እላለሁ። በዚህ መሰረት flow ባለው መልኩ እንሄዳለን ማለት ነው። እኔም መሀል ላይ ብትይዙ ይጠቅማቸዋል ብዬ የማስባቸውን ሀሳቦች መሀል መሀል ላይ እጨምራለሁ። ስለዚህ ወንድሞች ሁላችሁም ይዛችኋል ሀሳቤን፣ የሰጧችሁን assignment ልበል እንጂ assignment እንደ ታናሽ ወንድም ይዛችኋል።
የእኔ ስንተኛው ነበር ያልከኝ ጋዲ? ትንሽ ዝናብ አለና።
Second century ከ100 እስከ 200 ዮሐዴ።
Okay፣ እሺ።
ከ100 እስከ 200 ናቱ ይዛል። ናቱሻ Apostolic Gospel።
ይዛለሁ ጋዲ፣ ይሰማችኋል? ትንሽ ዝናብ አለ እኔ ጋር።
አንተ ጋርማ የሚገርም ዝናብ አለ።
አዎ። ከቆመ ቀጥላለሁ፣ ካልሆነ ቀጥሉ እናንተ፣ መጨረሻ ላይ እናገናኝ።
እሺ። ካልሆነ ናቱ እሺ፣ ዲያቆን ናታኒም አለ ከ200 እስከ 300 ዓመተ ምህረት የነበሩ አባቶች።
አለው አለው፣ ይሰማል። ዝናብ አለ ግን I think የሚበጠብጣችሁ አይመስለኝም።
አይ አንተ ጋር safe ነው። ናቱ ጋር ነው ትንሽ የሚረብሽ ነገር ያለው። እኔ ጋም ዛሬ ግን እንዴት ነው ዝናቡ ሰብሰብ ብሎ በረከተ አብ ወወልድ ወመንፈስ ቅዱስ ትላለህ። ወተን እንጠመቅ እንዴ ፓፓ? ሁላችንም ጋር ዝናብ ነው ያለው። መኩዚ ብቻ ነው። መኩ እንኳን አዲስ አበባ ውስጥ አይደለም ኮዬ ነው ያለው። እሺ ዝናብ አለ አንተ ጋር ወንድማችን?
አረ የለም።
በጣም ጥሩ። ስለዚህ ከመኩ እንጀምራለን። Guys በደንብ ጆሮአችሁን ከፍታችሁ ለመስማት ሞክሩ። Okay ይሄ አሁን በቃ በክርስቲያኖች family ነን ምናምን ነገር የመጀመሪያ ክፍለ ዘመን ላይ ዘኪ እኛ ጋርም እየዘነበ ነው የምትለው አንድ ሰፈር አይደለ እንዴ ፓፓ?
የመጀመሪያ ክፍለ ዘመን ላይ ለምሳሌ ለመኩ እንደ assignment የሰጠሁት ምንድን ነው? የቅዱስ ዮሐንስ ወንጌላዊ ደቀ መዛሙርት አሉ። እነሱ ትምህርቶች ላይ የእነሱ material ላይ ምን አይነት ነገሮችን እንመለከታለን? አንድ ሙስሊም comment ላይ ያየው ነበር። ሁሉም አንድ አምላክ ነው፣ ሶስት አካላትን አልሰበኩም ላልከው guest መግባት ይቻላል። ጨምቀን ነው የምናሰጣ እንደዚህ። ወይ ደግሞ ባለፈው ያዘጋጀሁትን material ማንበብ ትችላለህ። መጨመቅ ከፈለክ ግባ። እንደው ዝም ብለህ ኡስታዞቹ የሚነግሩን ነገር ዝም ብለህ ይዘህ መጥተህ እዚህ ጋር አታለቃቅስብን ወንድማችን። እና መኩዚ ወደ አንተ እንምጣ። Okay እሺ መኩ ጀምር። ታች ያላችሁ ሰዎች አዳምጡ፣ ጆሮአችሁን ከፍታችሁ አዳምጡ። እሺ።
እሺ፣ እግዚአብሔር ያክብርልን ጋዴ። General maybe እንትኑን ቅድምም የያዙት አለ እና ከዛ ተነስቼ እንትን ለማድረግ እሞክራለሁ። አንዳንድ ነገሮችም ያሳየውት አለ፣ የማሳየው አለ። በተለይ succession ኑ አንጻር፣ ከትምህርት አንጻር succession ማለት ነው። እና በተቻላችሁ አቅም ለመያዝ ምናምን ሞክሩ። ጌታ ከኛ ጋር ይሁን። እንግዲህ ከዚህም በፊትም እንደተማማርነው ምንድነው የምናውቀው ትልቁ ነገር በቤተ ክርስቲያን ውስጥ ቤተ ክርስቲያን ሁለት ነገር፣ ቤተ ክርስቲያንን የሚያሰኛት ሁለት ነገር ሊኖር ይገባል። የመጀመሪያው ምንድን ነው? Apostolic teaching ወይም ደግሞ apostolic faith የምንለው ነው፣ ትምህርታቸው ነው። ሁለተኛው ደግሞ apostolic succession የምንለው፣ ሁል ጊዜ ይሄንን በተደጋጋሚ እንነግራቸዋለን። What's apostolic faith፣ what's apostolic succession፣ ይሄንን በተደጋጋሚ ሲነገር ስለነበረ ማለት ነው። ሁላችንም ማወቅ አለብን። ከዚህም በፊት አሁን generally የሐዋርያት ደቀ መዝሙር የሆኑት ማን ነው? ከእነርሱም ቀጥሎስ ደቀ መዝሙርታቸው ማለት በትምህርት አንጻር የተወሰኑትን እስቲ የሆነ diagram አለ፣ እሱን ላሳያችሁ። Diagram ኡን
ከነሱ በኋላ ያሉትን መኩዬ በጣም ይቅርታ ወንድሜ፣ ያው ለሁሉም በዓመተ ምሕረት ስላከፋፈልኩ ከነሱ እንድታልፍ
Just diagram ኡን ብቻ ነው፣ ትምህርታቸውን አልነካም። አይ አንድ ላይ እንዲረዱት እነሱን እያነሱ እያንዳንዱን ትምህርታቸውን እንትን ማድረግ ስለሚችሉ ማለት ነው። እሺ፣ thank you። ይታያል።
ቤቱን ልምራው ብዬ ነው guys፣ ይቅርታ አድርጉልኝ እሺ፣ እንጂ መኩን interrupt ለማድረግ ምናምን። Okay፣ እንዴት ላተልቅ? ቆይ አንዴ፣ ቆይ አንዴ ላተልቅ፣ በትልቁ ላድርግሽ። እንዴ ዮሐዴ reply አረግ መኩ፣ ለምንድን ነው አንተም የማተልቀው? ሌላ እየነካ ያለ ሰው አለ?
Maybe.
Okay ዮሐዴ፣ ቅድም reply ያደረኩልህ ደርሰዋል አይደል?
Okay፣ አዎ። አይ የ first century ያልከው መስሎኝ ነው እሱ።
አይ ሰከንድ ነው ያልኩት፣ second፣ first እሱ ነው።
እሺ እንቀጥላለን። አሁን እዚህ ላይ እንደምትመለከቱት diagram ኡን የተዘጋጀው ይሄ diagram apostolic faith ን ያስቀጠሉ ማለት ደቀ መዛሙርት አሉ። የደቀ መዛሙርት የሐዋርያን አበው ቀጥሎ ደግሞ ያሉት እነማን ናቸው? በ century ደረጃ ለምሳሌ ከ33 AD ከክርስቶስ ነው አይደል የምንነሳው። መጀመሪያ ጌታችን ኢየሱስ ክርስቶስ ከአብ ዘንድ የመጣ ወደዚህ መጥቶ 12 ደቀ መዛሙርት፣ ከእነርሱ ውስጥም በደንብ የሚታወቁና ሶስቱ ማለት በእርግጥ የምናውቃቸው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ እና ቅዱስ ዮሐንስ ናቸው። የእነሱ ደቀ መዛሙርት ስር ያሉት ለምሳሌ አሁን እዚህ ላይ እንደምትመለከት Clement of the Rome የቅዱስ ጴጥሮስ ቀጥታ ምኑ ነው ደቀ መዝሙሩ የነበረ። Ignatius of Antioch የማን? የቅዱስ ዮሐንስ ደቀ መዝሙር፣ እንዲሁም የማን ጓደኛ? የፖሊከርፕ ጓደኛ የነበረ። ጆን ቅዱስ ዮሐንስ ማለት ነው። የፖሊከርፕ የቅዱስ ዮሐንስ ደቀ መዝሙር ነው። አራተኛ Papias of ያው የሚታወቀው ፓፒያስ አራቱ ማለት ነው። እንግዲህ ከነዚህ ውስጥ ፓፒያስ ደግሞ የማን ነው? የቅዱስ ዮሐንስ ደቀ መዝሙር ነው። አራቱ በደንብ አስተውሉ። Clement of the Rome፣ Ignatius of the Antioch፣ Polycarp and Papias of Hierapolis። እነዚህ አራቱ የሐዋርያት ደቀ መዝሙር የነበሩ ወይም ደግሞ ሐዋርያን አበው apostolic father ብለን የምንጠራቸው ናቸው። Apostolic father ብለን እንጠራቸዋለን። እነርሱ አሁን እዚህ ጋር እያነሳሁት ያለሁት apostolic succession ን ሳይሆን apostolic faith መቀጠሉን ነው። በነገራችን ላይ apostolic succession አባቶቻችን እሱን ማሳያችኋለሁ። Maybe የተወሰነ apostolic succession ክህነቱን የሚያወሳን ነው። ክህነቱ ውስጥ ምን አለ? Apostolic succession ውስጥ apostolic faith አለ። ስለዚህ አባቶቻችን maybe ላይታወቁም ይችላሉ፣ የሚታወቁም ሊኖሩ ይችላሉ፣ በክህነት ማለት ነው። ግን እንትኑን ያስተላለፉልን፣ ትምህርቱን ያስተላለፉልን አባቶች አሉ። ጳጳሳት ሆኖ ደግሞ በትምህርቱ ትምህርቱን አምኖ ተቀብሎ የሚያስተላልፉ ናቸው። ግን ደግሞ as much theologian ላይሆኑም ይችላሉ። ግን theologian ሆኖ ቀጥታ ትምህርታቸውን ወደዚህ ያስተላለፉት እነዚህ ናቸው ማለት ነው። አራቱን እንመለከታለን። ከአግናሽየስ ቀጥሎ ደግሞ አሁን ለምሳሌ በደንብ ተመልከቱት። እዚህ ጋር ፖሊካርፕ አለ። ፖሊካርፕ ኢራኒየስ of Lyon በነገራችን ላይ የቅዱስ ፖሊካርፕ ደቀ መዝሙር ነው። At the same time በጣም association የነበረው ማለት በዘመን በተመሳሳይ ጊዜ በነበሩበትና በጣም ጽሁፎቻቸው ተመሳሳይ አይነት ይዘት ያለው ከማን ጋር ነው ከተባለ የኢራኒየስ ላዮን እና Justin Martyr አብሮ በጣም association ነበራቸው ሁለቱ ማለት ነው። በጽሁፎቻቸው ስንመለከት እና ዘመናቸው በጣም ተቀራራቢ የሆኑ ናቸው። እንመልከት። ኢራኒየስ ታዲያ ትምህርቱን አቆመ ወይም Justin Martyr አቆሟል? አላቆመም። አስቡት። ከፖሊካርፕ ኢራኒየስ ከፖሊካርፕ ተቀብሎ ለማን ነው? Hippolytus of the Rome። ይህ ሰማዕት ነው። በነገራችን ላይ Hippolytus of the Rome እንዲያውም በፈረስ መካከል በሁለት በዛ እግሩ በአንድ ፈረስ አንገቱን በአንድ ፈረስ አድርጎ በሁለት እየጎተቱ በጣም ሲያሰቃዩትና መከራ ሲያሳዩት የነበረ በጣም ታላቅ አባት ነው። ታላቅ አባት ነው። በ century ይህንን ስትመለከቱት እንግዲህ ከኢራኒየስ የተቀበለ እያለ ነው የሚቀጥለው። ይሄ እስከ 200 AD ያሉት አባቶቻችን ናቸው። ከ33 AD እስከ 70፣ ከ70 እስከ 100፣ ከ100 እስከ 150፣ እስከ 200 ድረስ ያሉትን ነው እያነሳን ያለ ነው። እስከ 200 ያሉት ማለት ነው። So እንግዲህ ኢራኒየስ እና በጣም Justin Martyr association አላቸው። ቀጥሎ ማን ነው ያለው? ታቲያን። ከማን? ቅዱስ ታቲያን በነገራችን ላይ የ Justin Martyr ደቀ መዝሙር አብሮ የነበሩ ከስር ቁጭ ብሎ ሲማር የነበረ ይህንን ትምህርቱን አስተላልፏል ማለት ነው። At the end ማለት እዚህ እስከ 200 AD ላይ የምናገኘው፣ sorry፣ Clement of Alexandria፣ Clement of Alexandria እናገኛለን። Clement of Alexandria የታቲያን ደቀ መዝሙር ነው። ከሱ ጋር ምን ያለው ማለት ነው? Highly associated ያላቸው ናቸው። ይሄ በትምህርት እስከ 200 AD ድረስ ያሉት ይሄ በትምህርት የመጣ ማለት apostolic faith ኣችን ተላልፎ የመጣ ነው እንጂ የሆነ somebody ተነስቶ የራሱን የሚናገርበት ቦታ የለም። በነገራችን ላይ ይህንን ማስተዋል ያለባቸው ማንም ሰው የራሱን አንስቶ መናገር አይችልም። በዚህ ውስጥ ታዲያስ Justin Martyr የራሱን አይናገርም፣ ከኢራኔስ የተቀበለውን። ኢራኔስ የራሱን መናገር አይችልም ለብቻው ማለት ነው ተነስቶ እና የፖሊከርፕም ፖሊከርፕም የራሱን ትምህርት ለብቻ ፈጥሮ ሊያስተምርም አይችልም እና ከቅዱስ ዮሐንስ የተቀበለው ቅዱስ ዮሐንስም የራሱ የተባለ ሊያስተምር አይችልም። ታዲያስ ከጌታ ከኢየሱስ ክርስቶስ የተቀበለውን ጌታ ኢየሱስ ክርስቶስ ከአብና ከራሱ መናገር የሚችል ራሱ ሕይወት የሆነ አምላክ ይህንን ሕይወት ነው ያስተላለፉልን። ይህንን ሕይወት የሚገኝበት ትምህርትን ይሄው በዚህ apostolic faith የምንለው ነው። በዚህ ውስጥ ደግሞ ምን አለ? እዚህ ውስጥ እንዳትረሱ። በዚህ አጋጣሚ እነዚህ በጣም ትልልቅ epistle ኦች አሉ። እነዚህ epistle ኦች ምንድን ናቸው? እነዚህ በነበሩበት ጊዜ አብዛኛው unknown written ማለት ጸሐፊዎቻቸው የማይታወቁ ግን ደግሞ በሐዋርያት ዘመን ሲጠቀሙ የነበሩ መጻሕፍቶችና እስከ ሐዋርያን አበው ድረስ የነበሩ ትልልቅ መጻሕፍቶች፣ for example Didache። Didache የሐዋርያት ስርዓት ተብሎ የሚታወቀው እንግዲህ የሐዋርያት ስርዓትን የ chapter 7 እና chapter 8ን ስትመለከቱ ስታነቡት ምን ታገኛላችሁ? እዚህ ላይ በግልጽ ስለ ቅዱስ ጥምቀትን አንድ ሰው እንዴት መጠመቅ እንዳለበት መጾም እንኳን እንዳለበት ከጥምቀቱ በፊት ያስቀምጣል። በወንዝ አጠገብ በነገራችን ላይ በዛኔ እዛ ላይ የሚገልጸው በ Book of Didache chapter 8 ላይ የሚገልጸው ጥምቀትን እንዴት መጠመቅ እንዳለባቸው ጭምር በአብ በወልድ በመንፈስ ቅዱስ ያንን የሚያትት ነው። ያንን የሚያስቀምጥልን ነው። በሚሄድ ወንዝ አጠገብ ሄዶ እንደሚጠመቁ እንደነበረም ያንን የሚያስቀምጥ የጥምቀትን ስርዓት የሚያስቀምጥ እዛው ላይ ደግሞ chapter 7 ላይ ስለ ጾም የሚያውሰን ነው። Book of Didache ስለ ጾም ይጾሙ ነበረ። በነገራችን ላይ በሐዋርያት ዘመን ይጾሙ ነበረ። አርብና ሮብ ከዛ ነው የመጣ። ዛሬ ላይ የተነሳ ነው? No፣ ዛሬ ላይ ማንም አላመጣም። ተነስቶ ይህንን ስራ ከዛ ነው ከሐዋርያት ይኸው በቅብብሎች ዛሬ ፕሮቴስታንቶች ዛሬ ላይ ትጾማላችሁ ማለት ሮብና አርብ ትጾማላችሁ። ልክ እንደዚህ እንደ ሐዋርያት በነበሩበት ጊዜ አትጾሙ በፍጹም።
የእኛ ግን ቤተክርስቲያናችን እስከ ዛሬ ድረስ ምን ታደርጋለች? ይህንን በቅብብሎሽ አላት ማለት ነው። ይህ የሐዋርያት ስርዓት ውስጥ ሌላ ሁለተኛ Epistle of Barnabas እናገኛለን። Epistle of Diognetus እና Shepherd of Hermas፣ Hermas the Shepherd ያው ይታወቃል። ከጥንታዊ ከሚባሉት አንዱ ነው። የ second half century ውስጥ የነበረ ታላቅ አባት ጭምር ነው። ጽሁፉም አለ ማለት ነው። ጽሁፉም አለ። በዛ ጽሁፍ ውስጥም ስለ ቅዱሳን መላእክት ምልጃም ጭምር ነው የጠቀሰው። በነገራችን ስለ ቅዱሳን መላእክት ምልጃም እዚህ ውስጥ እናገኛለን። እነዚህ ምንድነው ያሳየኋችሁ? በአጠቃላይ generally ልናስተውል የሚገባል ከ first century ጀምሮ apostolic succession ብቻ ሳይሆን እኛ ያለነው apostolic faith ም ጭምር ነው ያለነው። Without apostolic succession, without apostolic faith there is no apostolic succession በነገራችን ላይ የለም ብለን ነው የምናምነው። ሁለቱም አብሮ ተያይዞ መምጣት ስላለበት ማለት ነው። እኛ ደግሞ ቤተክርስቲያናችን apostolic faith ንም አላት። ከማን የተቀበለች? ከኢየሱስ ክርስቶስ ወደ ዮሐንስ፣ ወደ ኢግናሽየስ፣ ፖሊካርፕ፣ ኢራኒየስ፣ ሂፖሊተስ፣ ጀስቲን ሜርቲር፣ ታቲያን እና ሌሎችም ማለት ነው። እና ትምህርቶቻቸውን በዛ ዘመን የነበረው ስርዓቶቻቸውን ጭምር በቤተ ክርስቲያን አሁኗ ቤተ ክርስቲያን ውስጥ አለ ማለት ነው። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን መኩ፣ ቃለ ሕይወት ያሰማልን። በጣም ጥሩ ጥሩ ሀሳቦችን አንስቷል። እሱ ያለውን ነገር ከሰማችሁ confirm አድርጉኝና አንድ ሁለት ሀሳብ እዚህ ላይ ጨምሬ ከዛ ወደ ዮሐድ ሄዳለሁ። አጠር ባለመልኩ summarize አደርግላችኋለሁ። ሰምታችኋል አይደል? በደንብ guys፣ comment ላይ ታች ላይ ያላችሁ ሰዎች፣ ያልሰማችሁ ሰዎችም ካላችሁ in case revise አደርግላችኋለሁ። አጠር ባለመልኩ መኩ በደንብ ስላብራራው ማለት ነው። ድምፄ እንዴት ነው guys? ይሰማል?
ይሰማል።
እኔና ዮሐዴ ብዙም ስለማንራራቅ ዮሐዴ ጋርም የሆነ ድምፅ አለ እሺ የሚል ድምፅ። እሺ አንዴ ልገርብል። ኧረ አንቺ ልጅ ሀና ተይ ተይ ተይ፣ እንደዚህ አይነት ቃላት ስቀልድ ነው። መኩ ባጭሩ ምን መሰላችሁ ያላችሁ Apostolic Fathers የሚባሉትን አሳያችሁ። መጀመሪያ ያሳያችሁ table ምንድነው? ሐዋርያነ አበው ይባላሉ ወይ ደግሞ Apostolic Fathers ይባላሉ። ሐዋርያነ አበው ማለት ቀጥታ በተለይ መጀመሪያና ሁለተኛ ክፍለ ዘመን ላይ ከሐዋርያት ጋር directly ግንኙነት ያላቸው፣ ከሐዋርያት ጋር ቀጥታ ግንኙነት ያላቸው ወይ ደግሞ ከሐዋርያት ጋር ከተገናኙ አባቶች ጋር direct የሆነ ግንኙነት ያላቸው Apostolic Fathers ወይ ደግሞ ሐዋርያነ አበው ተብሎ ይጠራሉ። መጀመሪያ ያሳያችሁ table እሱ ነው። ለምሳሌ እሱ ያለው ነገር ልድገምላችሁ፣ ያልሰማችሁ ሰዎች ካላችሁ በደንብ በደንብ ስሙ። Comment ኡን ተዉና ስሙ። አባቶቻችንን ማወቅ ይሄ ግዴታችን ነው። በቃ ይሄ አሁን ዝም ብለን እንደ በፊቱ አላወቅንም፣ አልሰማንም፣ እንዲህ አልተባለም፣ አልተማርንም የሚባልበት እንደዚህ ምክንያት የምናቀርብበት ዘመን መብቃት አለበት። Okay guys፣ ጆሮአችሁን ከፍታችሁ ስሙ። የሚነገረውን ነገር አዳምጡ። መኩ ምን አለን? ለምሳሌ ሶስት ሐዋርያትን እንደ ምሳሌ ያቀረበና ከጌታ አለ ጌታችን ኢየሱስ ክርስቶስ okay ሂዱ ለፍጥረት ሁሉ ወንጌልን ስበኩ ብሎ ትእዛዝ ይሰጣቸዋል። በአብ ወልድ በመንፈስ ቅዱስ ስም አሕዛብን እያጠመቃችሁ ያዘዝኳችሁን ሁሉ እየነገራችሁ ደቀ መዛሙርት ያድርጓቸው ብሎ ይህን ትእዛዝ ለማን ሰጠ? ለሐዋርያት ሰጣቸው። መኩ ከነዚህ ሐዋርያት ውስጥ ሶስት ሐዋርያትን አስተዋወቀ። ሁላችሁም of course you know them፣ ታውቋቸዋላችሁ። አንደኛ ቅዱስ ዮሐንስ ወንጌላዊ፣ ሁለተኛ ቅዱስ ጴጥሮስ። Okay፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ጴጥሮስና ቅዱስ ጳውሎስ ሶስት አባቶችን ወይ ደግሞ ቅዱሳን አባቶችን አስተዋወቃችሁ። አንዴ ቆይ፣ I don't think the comment is necessary, by the way። ድምጼ ድንገት መሀል ላይ የሚረብሽ ነገር ካለው መኩ or ዮሐዴ አንዳችሁ ትነግሩኛላችሁ። እሺ፣ አጠር ባለ መልኩ መኩ ያለውን ነገር ላስታውቃችሁ። ስለዚህ ሶስቱን ነገራችሁ፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ጴጥሮስና ቅዱስ ጳውሎስ። ከቅዱስ ዮሐንስ ወንጌላዊ ተነሳና ሶስት አባቶችን ነገራችሁ። ሶስት ምን ምን ተባለ? ቅዱስ ፖሊካርፕ አንድ። ቅዱስ ፖሊካርፕ ማን ነው ከተባለ ሰማዕት ሆኖ የሞተ፣ ቅዱስ ፖሊካርፕ ሰማዕት ሆኖ ነው የሞተው። Okay፣ በምን? በእሳት ተቃጥሎ። ሁለተኛ ቅዱስ አግናጢዮስ ወይ ደግሞ Saint Ignatius of Antioch ይባላል። ቅዱስ አግናጢዮስ በደንብ ስሙ። ቅዱስ አግናጢዮስ ምን ነበረ? የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበረ። ባጭሩ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበረ ቅዱስ አግናጢዮስ ወይ ደግሞ ቅዱስ አግናጢዮስ ምጥውል አንበሳ ይባላል። Okay፣ እዚህ ጋር ከፍተዋል እንዴ? ኒኮሽ ቅዱስ አግናጢዮስ ምጥው ለአንበሳ ይባላል። Ignatius of Antioch የአንጾኪያ ቤተክርስቲያን ሁለተኛ bishop ነበረ፣ እንዳትረሱ። ወይ ደግሞ በአንበሳ ተበልቶ ነው የሞተው። ሶስተኛ ማንን? Papias of Hierapolis ን አነሳላችሁ። ፓፒያስ የሚታወቅ ነው። Still እጃችን ላይ እስከዛሬ ድረስ ራሱ የፓፒያስ ጽሁፎች እጃችን ላይ አሉ። እነዚህ ሶስት አባቶች ለምሳሌ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ናቸው። እሱን ያዙ ሶስቱ። ከዛ ወደ ቅዱስ ጴጥሮስ መጣና እኔ ነኝ stuck ያደረኩት መኩ ነው። ግራ ተጋቡ።
አይደለም፣ አይደለም።
መኩ ነው። እሺ። ቅዱስ ዮሐንስ ወደ ቅዱስ ጴጥሮስ መጣና ለምሳሌ ቅዱስ ጴጥሮስን ስናነሳ ማን እናነሳለን guys? ማርቆስንም እናነሳለን እንዳትረሱ። ቅዱስ ማርቆስ ከቅዱስ ጴጥሮስ ጋር ያገለግል የነበረ ነው። ቅዱስ ይቅርታ፣ አዎ ቅዱስ ማርቆስ፣ ቅዱስ ጴጥሮስ ብለን ማርቆስን እናነሳለን። ከቅዱስ ጴጥሮስ ስር እንደምታውቁት ቅዱስ ማርቆስ ከበጉ ሐዋርያት ውስጥ አይደለም እንደምታውቁት። Okay። ቅዱስ ጳውሎስ ብለን ደግሞ ቅዱስ ሉቃስን እናነሳለን። ቅድም እኮ ያሳየን ደግሞ ቅዱስ ቀለሜንጦስ ደግሞ የቅዱስ ጳውሎስና የቅዱስ ጴጥሮስ ደቀ መዝሙር ነበረ። ቅዱስ ቀለሜንጦስ በጣም በሚገርም ሁኔታ ብዙ ጊዜ ተናግረን እናውቃለን አይደል guys? ከዚህ በፊት ብዙ ጊዜ ተናግረን እናውቃለን። ቅዱስ ቀለሜንጦስ መጽሐፍ ቅዱስ ላይ ራሱ ተጠቅሷል። መጽሐፍ ቅዱስ ላይ ተጠቅሷል guys። መጽሐፍ ቅዱስ ላይ ጳውሎስ መልእክቱ ላይ ቀለሜንጦስን ጠቅሶታል። የሮሙ ቀለሜንጦስ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3፣ ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ ቅዱስ ቀለሜንጦስ ተጠቅሷል። ምን ያህል authority ያላቸው እንደሆኑ፣ ከሐዋርያት ጋር ያገለግሉ እንደነበረ ለምሳሌ ከጳውሎስ መልእክታት መመልከት እንችላለን። ምን የሚል? ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀለሜንጦስና ደግሞ ከኔ ጋር አብሮ ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብሮ ተጋድለዋል። ማን አለ? ከቀለሜንጦስ። ወደ ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 3 ላይ የተጠቀሰው ቀለሜንጦስ ተብሎ የተጠቀሰው ማን ነው? Clement of Rome ነው። የሮሙ ቅዱስ ቀለሜንጦስ። ማስተዋል ያስፈልጋል። Okay፣ የሮሙማ ቅዱስ ቀለሜንጦስ ይህን አውሳቢዮስ ዘቂሳርያ Church History ላይ በደንብ ያስቀምጠው ነገር ስለሆነ፣ ከዛ ሌላ ደግሞ ምን ጨመረልን? አሁን summarize እያደረኩ ነው የመኩን እየመጣ ያለሁት። ከ material አንጻር አንዳንድ material ኦችን አነሳለን። ለምሳሌ ሄርማስ the Shepherd ወይ ደግሞ እረኛው ሄርማስ እሱ የጻፈው ጽሁፍ፣ እረኛው ሄርማስም ከነ ቅዱስ ጳውሎስ ጋር ያገለግል የነበረ ነው። ብዙ ጊዜ ተናግረነዋል። ሮሜ ምዕራፍ 16 ቁጥር 14 ላይ በስም የተጠቀሰ እረኛው ሄርማስ ከቅዱስ ጳውሎስ ጋር ያገለግል የነበረ ሮሜ ምዕራፍ 16 ቁጥር 14 ላይ። የእረኛው ሄርማስን ጽሁፍ ምን ያህል ተአማኒ ነው የሚለውን ነገር ደግሞ መኩ ምን ብሎ ነገረን? Even ቅዱስ አትናቴዎስ 39ኛ የፋሲካ መልእክቱ ላይ mention አድርጎታል። አዲስ የሆኑ ክርስቲያኖች ሊያነቧቸው የሚገቡ መጽሐፍት ብሎ ዲዳኬን ጠቅሶ ከዛ ባለፈ ደግሞ እረኛው ሄርማስንም ጠቅሷል። ቅዱስ አትናቴዎስ። የእረኛውን ሄርማስ material ስንመለከት ምን አይነት እምነት ከዚያ አባት እናገኛለን ከተባለ ባጭሩ የስላሴ አማኝ እንደነበረ ባለፈው ያዘጋጀውላችሁ ጽሁፍ ላይ አስቀምጨዋለሁ። Live ን የተከታተላችሁ ሰዎች እረኛው ሄርማስ የስላሴ አማኝ ነበር። የስላሴ አማኝ ከጳውሎስ ጋር ያገለግል የነበረው እረኛው ሄርማስ አብ፣ ወልድ፣ መንፈስ ቅዱስ ፈጣሪ እንደሆኑ ያምን ነበር። Okay፣ እረኛው ሄርማስ የስላሴ አማኝ ነበር። መኩ ወጣ መሰለኝ። ከእረኛው ሄርማስ material ምን እናገኛለን ከተባለ ሌላ የቅዱሳን መላእክት ምልጃ እንመለከታለን። ቅዱሳን መላእክት እንደሚያማልዱ የቅዱሳን መላእክት ምልጃ የእረኛው ሄርማስ material ላይ እናገኛለን። ከእረኛው ሄርማስ ከጳውሎስ ጋር ያገለግል የነበረው ሌላ እረኛው ሄርማስ ከሱ ጽሑፍ እናገኛለን ከተባለ ጥምቀት ለድነት እንደሆነ ቃል በቃል ለኃጢአት ስርየት እንደሆነ ቃል በቃል አስቀምጧል ጽሑፍ ውስጥ። እያንዳንዱን word by word እናንሳ ከተባለ ትምህርቶቻቸው ሊሰፋ ስለሚችል ነው። ስለዚህ እነዚህ material ኦችን ከዛ መኩ ምን አነሳልን? ዲዳኬ ብሎ አነሳልን። Okay፣ ሐዋርያት እንደጻፉት ነው የሚታመነው። The Book of Didache፣ The Book of Didache ላይ ለምሳሌ ሰዎች እንዴት መጠመቅ እንዳለባቸው፣ በሰንበት ቀን የመጀመሪያዎቹ ክርስቲያኖች እንዴት ቅዱስ ቁርባን የጌታን ስጋና ደም እንዴት እንደሚቀበሉ፣ ከዛ ባለፈው አሁን ጾሙ መኩ ነግሮ ሮብና ዓርብ ለምሳሌ የመጀመሪያዎቹ ክርስቲያኖች ይጾሙታል። Book of Didache ላይ አለ በግልጽ የተቀመጠ ነገር። አይሁዶች ማክሰኞና ሐሙስን ይጾማሉ፣ ክርስቲያኖች ግን ሮብና ዓርብ መጾም አለባቸው ብለው በግልጽ የሐዋርያት ትእዛዝ ነው ሮብና ዓርብ። አሁን ብዙ ይሄን ብዙ የማያውቅ ሰው አለ። ብዙ ሮብና ዓርብ መጾም ለምሳሌ ከሐዋርያት ዘመን ጀምሮ የነበረ ነገር ነው።
ስለዚህ እነዚህ ትምህርቶቹን ቀለል አድርገን ብንመለከት ለምሳሌ እረኛው ሄርማስ አሁን በዚህ ዘመን ቢኖር የትኛው ቤተክርስቲያን ውስጥ ነው የሚጨመረው የሚለው ነገር ጭንቅላታችሁ ውስጥ አስቡት። ወደ ቅዱስ አግናጢዮስ ስንመጣ ቅዱስ አግናጢዮስ የስላሴ አማኝ ነበር። Of course። ከዛ ባለፈ የቤተክርስቲያን hierarchy ላይ or የቤተክርስቲያን አቀማመጥ ላይ ጽሁፎቹን ብትመለከቱ በጣም ይገርማችኋል። አንድ ቀን live እንገባለን። By the way የቅዱስ አግናጢዮስ ዛሬ ቢኖር የትኛው ቤተክርስቲያን ውስጥ ነው የሚጨመረው ብለን የቅዱስ አግናጢዮስን ጽሁፍ በደንብ እንመለከታለን። Okay፣ ቅዱስ አግናጢዮስ ለምሳሌ ቅዱስ ቁርባን ምሳሌያዊ ነው ብሎ፣ ምሳሌ ነው ብሎ አያምንም። Medicine of immortality and the antidote that prevent us from dying ብሎ ነው የሚናገረው። የዘላለማዊነት መድኃኒት ብሎ ነው የሚጠራው። ምን? ቅዱስ ቁርባን። ቅዱስ አግናጢዮስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር። ቅዱስ አግናጢዮስ ቅዱስ ቁርባን ዘላለማዊ ነው የሚያደርገን፣ እንዳንሞት የሚያደርገን መድኃኒት ነው ወይ ደግሞ የስላሴ አማኝ መሆኑ ከማን ተምሮት ነው guys? የማ ተማሪ ነበር? የቅዱስ ዮሐንስ ወንጌላዊ ተማሪ ነበር። ይህን ትምህርት ከየት አመጣ? ከቅዱስ ዮሐንስ of course፣ ከቅዱስ ዮሐንስ of course። ስለዚህ የእነዚህን አባቶች ትምህርት ማወቅ፣ ቅዱስ ፖሊካርፕ አንድ ላንሳና ወደ ዮሐድ ሄዳለሁ። Okay፣ ቅዱስ ፖሊካርፕ ባለፈው ያዘጋጀውላችሁ material ላይ አለ። ሊገደል ሲል፣ ሰማዕትነትን ሊቀበል ሲል የጸለየውን ጸሎት ብትመለከቱ ግልጽ የሆነ በዚህ የስላሴ አማኝ ነው። ግልጽ የሆነ ወደዚህ ወደዛ የማይዋልል ለአብ ለወልድ ለመንፈስ ቅዱስ አምልኮና ምስጋና ሲያቀርብ ልክ ሰማዕትነት ሊቀበል ሲል እንመለከታለን። Chapter 14 ላይ On the Martyrdom of Polycarp ላይ የስላሴ አማኝ ነበር። አሁን እነዚህ የጠቀስናቸውን አባቶች guys፣ አግናጢዮስን፣ ፖሊካርፕን፣ okay፣ እረኛው ሄርማስን፣ ሌሎችንም እንደዚሁ ቅዱስ ቀለሜንጦስንም ሌሎችንም አባቶች ብንመለከት ከነዚህ አባቶች ጽሑፍ ምን እናገኛለን? የስላሴ አማኝ እንደነበሩ እናገኛለን። ጥምቀት ለድነት እንደሆነ፣ ለኃጢአት ስርየት እንደሆነ እንደሚያምኑ፣ ቅዱስ ቁርባን እውነተኛ የጌታ ስጋ፣ ይህን ነገር አጠር ባለ መልኩ እንመለከታለን። ስለዚህ የመጀመሪያው ክፍለ ዘመን ላይ ያሉ አባቶችን ስንመለከት እንደዚህ አይነት ትምህርቶችን ከነሱ ጽሑፍ እናገኛለን። ስለዚህ እነዚህ አባቶችን ማወቅ አለባችሁ በስም ደረጃ ማን ናቸው? ምንድን ናቸው? ምንድን ነው ያስተማሩት? ለክርስትናው ምንድን ነው የከፈሉት መስዋዕትነት የሚለው ነገር ሰው ማወቅ አለበት። ግዴታችን፣ የክርስቲያናዊ ግዴታችን ለድርድር ሁላ የማይቀርብና ይህን ለማለት ያክል ነው። ይቅርታ አበዛሁት። ያው የአባቶች ነገር ሲነካ አንዱን አንዱን እያልን እንትን ስለምንለው፣ ነገር ግን ምን እናደርጋለን ለሌላ ጊዜ አሁን ዮሐድ ነው የሚቀጥለው። ዮሐዴ ደግሞ ሁለተኛ ክፍለ ዘመን ላይ ከ100 እስከ 200 ዓመተ ምህረት የነበሩ አባቶችን እያነሳ እስቲ ትምህርታቸው አንዳንድ ነገር ላይ ምን ነበር የሚለውን ነገር ዮሐዴ ደግሞ ሰፋ ያለ ማብራሪያ ይሰጠናል። ወደ ዮሐዴ ሄዳለሁ። ነገር ግን ሌላ ጊዜ ምን እናደርጋለን? ለምሳሌ አንድ ቀን live ቅዱስ አግናጢዮስና ቅዱስ ፖሊካርፕ እምነታቸው ምን ነበር የሚል live ይዘን እንገባለን። እረኛው ሄርማስ እምነቱ ምን ነበር? Live ቀጥታ የሆኑ ሁለት አባቶችን or ሶስት አባቶችን select እያደረግን በዚህ ዘመን ቢኖሩ እነዚህ አባቶች የት ነበር አምልኮ የሚፈጽሙት የሚለው ነገር ሰዎች ጭንቅላታቸው ላይ የጌታን ቤተክርስቲያን ማየት እንዲችሉ እንደዛ ለማድረግ እንሞክራለን። ይቅርታ ካበዛሁት ምናምን ነገር እናንተ ሰዎች። ዮሐዴ ወደ አንተ ልምጣ broski። ወደ ሁለተኛው ክፍለ ዘመን እንሂድ ደግሞ በ time machine።
Okay፣ እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ያው almost እዛው አካባቢ ተቀራራቢ ጊዜ ያሉ አባቶች ስለሆነ almost አሁን የተጠቀሱት ራሱ okay ከ100 እስከ 200 ያሉ አባቶች ናቸው። እነ አግናጢዮስም ፖሊካርፕም ፓፒየስም ማለት ነው። እኔ የቀሩትን ዝም ብዬ የተወሰነ የተወሰነ more አስፈላጊ አስፈላጊ point ኦቹ ስለተነሱ ማለት ነው። አሁን ደግሞ ያልተነሱ አባቶች በዛ ሰዓት የነበሩ አባቶች ራሱ ትምህርታቸው ምን ይመስል ነበረ የሚለው አጠር አድርጌ ለማቅረብ እሞክራለሁ። ከማን ልጀምር? ከታቲያን the Syrian የሚባለው የጀስቲን ማርቴር ተማሪ ከሱ ጀምራለሁ። ስለ ነገረ የክርስቶስን አምላክነት confess ከማድረግ እንጀምር ማለት ነው። ያው ስላሴን በስፋት አባቶች እንደሚያምኑ እነ ፖሊካርፕም እነ አግናሽየስ ወይም ደግሞ አግናጢዮስ ማለት ነው በሚገባ እንደመሰከሩ ተነግሯል። አሁን ደግሞ ታቲያን የጀስቲን ማርቴር ተማሪ ነው። ምን ብሎ ይናገራል? Address to the Greeks የሚባል letter አለው እና እዛ letter 21 ላይ ምን ብሎ ይናገራል? We do not act as fools ወይም ደግሞ እንደ ሞኞች act የምናደርግ አይደለንም ይልና O Greeks፣ እናንተ የግሪክ ሰዎች ሆይ ይላል። Nor utter idle tales፣ አምጥተንም የሆነ ተረት የምናወራ አይደለንም ይልና when we say that God was born in the form of a man ይላል። አምላክ በስጋ ተወልዷል ስንል ሞኝነት ወይም ተረት እየተናገረን አይደለም።
Okay፣ በጣም የሚገርም አገላለጽ ስለሆነ ማለት ታቲያን the Syrian ተብሎ ይነገራል ማለት ነው። እና ምን ብሎ ይናገራል? እናንተ የግሪክ ሰዎች ሆይ፣ አምላክ በስጋ ተወልዷል ስንል የሞኝነት ነገር እየተናገርን ፈጽሞ አይደለም። ይሄ በእውነት የሆነ ስለ ሰው ልጆች መዳን የተደረገ እውነት ነው እንጂ ይሄ ከሞኝነት ወይም ደግሞ ከተረት የመጣ ትምህርት አይደለም ብሎ ታቲያን ሲናገር እንመለከታለን። ያው ቀጥሎ ስለ apostolic succession ወይም ደግሞ የቀናውን የቤተ ክርስቲያን ትምህርት፣ እውነተኛውን ትምህርት ከየት ሊገኝ ይችላል ብሎ ቅዱስ ሄራኔስ ያስተማረውን ትምህርት ነው። በጣም ብዙ ሰፊ ትምህርት እንዳስተማረ ትናንትን በተወሰነ ለማየት ሞክረን ነበረ። አሁን ግን book 3 chapter 4 section 1 ላይ ያለውን ሀሳብ በአጭሩ ላንብብላችሁ። Okay, book 3 chapter 4 section 1 ላይ ያለው ሀሳብ ማለት ነው። እንዲህ ይላል፣ "Since therefore we have such proof" አለ፣ "it is not necessary to seek the truth from other than it is easy to obtain from the church" አለ። ምንም አይነት እውነት ለመፈለግ ሌላ ቦታ መሄድ አይጠበቅብንም። ሌላ እውነት መፈለግ አይጠበቅብንም። እውነቱን ሁሉ የት እናገኘዋለን ይላል? ቤተ ክርስቲያን አለ። Since አለ፣ since the apostles, like a rich man depositing his money in a bank, lodged in her hands most copiously all things, okay, pertaining to the truth አለ። ምክንያቱ አንድ ባለጸጋ ንብረቱን ወይም ገንዘቡ ሁሉ deposit የሚያደርገው በባንክ እንደሆነ ሁሉ ሐዋርያቶቹ የያዙት እውነት ሁሉ deposit አድርገው ያስቀመጡባት፣ የእውነት deposit የሚቀመጥባት ምን አለች አለ? ቤተ ክርስቲያን አለች አለ። Okay, so አለ ማንም ሰው so that every man who wills can draw from her the water of life። ስለዚህ ማንኛውም ሰው ቢሄድ ከሷ ሊቀበል የሚችለው ምንድነው? Water of life፣ የህይወት ውሃ ከሷ ሄዶ ሊቀበል ይችላል። ይህንን ከየት ይጠቅሳል? Revelation 22:17 ማለት፣ okay፣ ራእይ 22:17 የህይወት ውሃ የሚገኝባት እሷ ስለሆነ ማንኛውም ሰው ከእሷ ሄዶ የህይወት ውሃ ይቀዳል ይልና for she is the entrance to life አለ። She is the entrance to life፣ ወደ ህይወት መግቢያዋ እሷ ነች። አይገርማችሁም? በተላዊሆሙ ለሐዋርያት ነው የሚባለው። የሐዋርያት እግር ተከታይ ተብሎ የሚታወቅ ታላቅ አባት ነው ሃይራኒስ ማለት። ስለ ቤተ ክርስቲያን ሲናገር በቃ የህይወት ውሃ ምንጭ የሚገኝባት፣ ማንም ሰው ሄዶ ከሷ የሚጠጣባት አንዲት ቤተ ክርስቲያን አለ። ሌላ ቦታ ሄዶ እውነት ሊፈልግ አይገባም አለ። ምክንያቱ እሷ የህይወት ምንድነች? መግቢያ ነች። Entrance of life ይላል። እሺ ይቀጥላል። ይቀጥልና for she is the entrance of life ካለ በኋላ all others are thieves and robbers አለ። ከሷ ውጭ ያሉ ሁሉም ምንድን ናቸው? ሌቦችና ቀማኞች ናቸው። አያችሁ፣ ቤተ ክርስቲያን ትናንትና ስንናገር ነበር። አንዲትና አንዲት ብቻ ነች። ከሷ ውጪ ያሉ ምንድናቸው ሊሆኑ የሚችለው? ተመሳስለው የተሰሩ high copy ዎች ናቸው እና ተጠንቅቋቸው፣ ሌቦችና ቀማኞች ናቸው ይልና on this account we are bound to avoid them፣ ስለዚህ ሁሉንም ልናስወግዳቸው ይገባል ካለ በኋላ but to choose the thing pertaining to the church with the uttermost diligence ይልና and to lay hold of the traditions of the truth አለ። ሌሎቹን ሁሉ ልናስወግድና የት ግን ተጣብቀን እንድንቆይ? እውነተኛው ትውፊት የሚገኝባት ቤተ ክርስቲያን አጥብቀን እንድንይዝ ግድ ይለናል ይላል ቅዱስ ኢራኒስ። እሺ ዋናው point እንዲህ ይላል። Suppose ይላል እዛው ቀጥሎ ማለት suppose there arise a dispute relative to some important questions among us አለ። እንበልና እንበል ለምሳሌ በመካከላችን dispute ወይ ነው አለመግባባት ተፈጠረ እንበል ይላል። Okay፣ በመካከል እኔና ጋዲ በትምህርት አለመግባባት ተፈጠረ እንበል። አያርገውና እግዚአብሔር። ቅዱስ ኢራኔስ እንዲህ ይላል፣ arise a dispute among us፣ በመካከላችን አለመግባባት ተፈጠረ። እሺ dispute, okay, relative to some important questions among us አለ፣ should we not have recourse to the most ancient churches with which the apostles held constant intercourse? ስለዚህ ምንድነው ማድረግ ያለብን?
Okay፣ አንተም በሃይማኖት እኔም በሃይማኖቴ አንድ ላይ እንሆናለን፣ አይጠበንም ቤቴ ብለን እንቀጥላለን አይደል? ሁላችንም ወደ ጥንቷ ቤተክርስቲያን ሐዋርያት ራሳቸው okay በአካለ ስጋ ተመላልሰው ያስተማሯቸው የተከሏቸውን ቤተክርስቲያናት ሲያስተምሩ የነበረውን ትምህርት ወደኋላ ተመልሰን መፈለግ አይገባንም ወይ ይላል። አሁን እንደዛ ነው የምንላችሁ። By the way ፕሮቴስታንት ወንድም እህቶቻችን፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 አንዴ ውሃ ውሃው ነው፣ አንዴ መንፈስ ነው፣ አንዴ ቃሉ ነው፣ አንዴ ምንድነው ሽል ነው ምናምን እያላችሁ እንደፈለጋችሁ ስታቦኩት ትውላላችሁ። ይቅርታ ለቃሉ። ቅዱስ ኢራኔስ ይላችኋል። Dispute በመካከል ሲፈጠር ወደ ኋላ ነው የሚካሄደው፣ ወደ አባቶች ነው፣ ወደ ጥንቷ ቤተክርስቲያን ነው የሚመለሰው። Okay፣ ስለዚህ ወደ ኋላ ሄደን የጥንቷ ቤተክርስቲያን ምን እንዳስተማረች መጠየቅ የለብንም ወይ ይላል። ስለዚህ ይቀጥልና "and learn from them what is certain and clear regarding the present question"፣ የቀደሙት አብያተ ክርስቲያናት በመካከላችን ስለተፈጠረው ጥያቄ ያስተማሩት ግልጽና የማያዳግም ምላሽ ምንድነው ብለን ልንመረምር አይገባንም ወይ ይላል። Okay፣ ይገባል እንጂ። For how should it be if the apostles themselves had not left us writings ይላል። በጣም ይቀጥልና እንደው ሐዋርያቶቹ እንበልና ትምህርቶቻቸው ሳይጽፉ ቢተውት ኖሮ፣ okay፣ ሳይጽፉልን ቢቀር ኖሮ ምን እናደርግ ነበር? ተበላን። ቤተክርስቲያን ውሃ በላት። እንደዛ እንደዛ ነው። በፕሮቴስታንት by the way ውሃ ተበላ። ከ12ቱ ሐዋርያት ስንት ቢጽፉ ነው? የተወሰኑ አይደለ? ከግማሽ በታች ናቸው የጻፉት በጽሁፍ ደረጃ ማለት። ስለዚህ በፕሮቴስታንት ደረጃ ስላልጻፉ በቃ ቤተክርስቲያን ተበልታ ነበር ማለት። ቅዱስ ሄራኒስ ግን እንደዛ እስቲ አልጻፉም እንበል ሐዋርያቶቹ በጽሁፍ ደረጃ፣ would it not be necessary to follow the courses of the tradition that they handed down to those to whom they committed the churches? ይሄ ነው ዋናው መፍትሄ። እነርሱ በጽሁፍ ባያስቀምጡ ኖሮ ለቤተ ክርስቲያን በትውፊት ደረጃ ያስረከቧቸው ትምህርቶችን ተቀብለን ልንመራ አይገባንም ወይ? አይገባንም? ኧረ ይገባናል። በቃ ቤተ ክርስቲያን
አረ ይገባናል። አረ ይገባናል፣ ወንድማችን ይገባናል።
ይገባናል እንጂ። ቤተ ክርስቲያን okay የተጻፈ ብቻ የሚል አስተምሮ በተአምር አስተምራ አታውቅም። እንደው በመካከል አለመግባባት ቢፈጠር ወደ ቀደመችው ቤተ ክርስቲያን ሄዶ ምን ነበረ ስታስተምር የነበረው ብለህ መጠየቅ እንደሚገባ ቅዱስ ሄራኒስ ይናገራል። በረከቱ ይደርብን። እሺ፣ ሰዓት ለመቆጠብ ወደ ጥምቀት ሐሳብ ልምጣ። ወደ ጥምቀት ሐሳብ ልምጣና Justin Martyr ወይም ደግሞ ሰማዕቱ የዮስጢኖስ ሰማዕት ቤተክርስቲያናችን ታከብረዋለች፣ ቅዱስ ብላ ትዘክረዋለች። እሱ በጣም ስለ ነገረ ክርስቶስ Dialogue with Trypho የሚል እንትንም አለው። Apology ዎቹም ጽሁፎች አሉት። Apology ጽሁፎች አሉት። Justin Martyr First Apology ላይ 61 ስለ ጥምቀት ምን ብሎ ይናገራል? እንዲህ ይላል፦ As many as are persuaded and believe that what we teach and say is true and undertake to be able to live accordingly and are instructed to pray and entreat God with fasting for the remissions of their past sins, we pray and fast with them ይላል። ምን ብሎ ይናገራል? መጀመሪያ ማንኛውም ሰው ከአሕዛብ ወገን ወይም ደግሞ ከጣዖት አምልኮ ምናምን ቢመጣና እኛ ያስተማርነውን ትምህርት አሜን ብሎ ቢቀበል፣ እኛ የተቀበልነውን ስርዓትና ትምህርት አሜን ብሎ የተቀበለ ማንም ሰው ቢኖር ይላል፣ then they are brought by us where there is water ይላል። ስለዚህ በካህናቶቹ በእኛ ወዴት ይመጣል አሉ? ወዴት ይመጣል አሉ? ወደ ውሃው። Okay፣ ወደ ውሃ ይመጣል። አሁን የዘመናችን ችግር ጥምቀት ሲባልም አረ ውሃ የለውም መንፈስ ነው ይላል። ከየት እንዳመጣው ባይታወቅም፣ ምክንያቱ ጌታ ራሱ ከውሃና ከመንፈስ ብሎ ስለተናገረ፣ አይ ውሃ የለውም መንፈስ ብቻ ነው እያሉ እየነጣጠሉ ስለተቸገርን ማለት። ቅዱስ ዮስጢኖስ ሰማዕት ምን ይላል? ስለዚህ ትምህርቱን አሜን ብሎ የተቀበለ ማንኛውም ሰው ወዴት ነው የሚመጣው አለ? ወደ ውሃ። ምን ለመሆን? For the remissions of their past sins፣ ያለፈው ኃጢአታቸው ሁሉ ወደሚያጥበው ወደዚያ ውሃ፣ and are regenerated in the same way we were ourselves regenerated. Okay፣ ይሰማል። ወደ ውሃው ይመጡና እኛ ራሱ ዳግም በተወለድንበት መንገድ እነሱም በውሃው ዳግም ይወለዳሉ። ይሄ የትኛውን ጠቅሶ ነው? For in the name of God the Father and Lord of the universe and of our Savior Jesus Christ and of the Holy Spirit they receive the washing with water። በውሃው የማን እጥበትን ወይም ደግሞ ንጽህናን ያገኛሉ። የምን? የኃጢአት ማለት ነው። የእድፈት አይደለም፣ የቆሻሻ አይደለም። Okay፣ ይታጠባሉ ካለ በኋላ for Christ also፣ ምክንያቱ ክርስቶስ እንዲህ ብሎ ተናግሯል። ምን ብሎ? "Unless you be born again, you shall not enter into the kingdom of heaven" ብሎ ጆን 3:3 ስለተናገረ፣ ዮሐንስ 3:3 ክርስቶስ ራሱ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ብሎ ተናግሯልና። ስለዚህ ይሄ ምንድነው? Baptismal regeneration። Okay፣ ይሄ ጥምቀት ነው ብሎ Justin Martyr በስንተኛው? በ150፣ በ150። እኛ እንግዲህ ከዚህ ቤተክርስቲያን መራቅ ከነዚህ አባቶች መራቅ እንደማለት እኮ፣ ከእንደዚህ አይነት ስነ አፈታት መራቅ ማለት ነው። እውነት ለመናገር ቅዱስ ሄራኔስ በተመሳሳይ መንገድ እዛው The Lost Fragments of Saint Irenaeus ማለት ነው፣ fragment 34 ላይ ይሄ ዮሐንስ 3:3 ላይ፣ ዮሐንስ 3:3 እስከ 5 ያለውን ለጥምቀት እንደሆነ ሲናገር ምን ብሎ ይናገራል? And ንዕማን፣ ይሄ ሁለተኛ ነገስት ምዕራፍ 5 ከቁጥር 10 ጀምሮ ያለውን ታሪክ ማለት ነው። ለምጻሙ ንዕማን ማለት ነው። ስለሱ ታሪክ ይናገራል። And ንዕማን dips himself, okay, seven times in the Jordan ይላል። ንዕማን ታስታውሱ ከሆነ ከለምጹ ለመንጻት ሰባት ጊዜ በማን ተጠመቀ ይላል? በዮርዳኖስ ወንዝ ሰባት ጊዜ ብቅ ጥልቅ አለ ይላል። It was not for nothing that Naaman, when suffering from leprosy, was purified upon being baptized. ንዕማን ዝም ብሎ እንደው ለጨዋታ ድምቀት ነበረ እዛ ዮርዳኖስ ሰባት ጊዜ ብቅ ጥልቅ ያለ አይደለም። በ leprosy ወይም ደግሞ ይሄ በለምጽ ተመቶ ስለነበረ ነው። ከዛ ለምጹ ለመዳን ነው አይደለ ዮርዳኖስ ላይ ብቅ ጥልቅ ያለው። ስለዚህ አለ but as an indication to us አለ። ታሪኩ የተጻፈውም ዝም ብሎ አይደለም፣ ለእኛ ምንድን ነው ምሳሌ እንዲሆነን ነው አለ። ለምንድነው ምሳሌ የሚሆነው? For as we were lepers of sin አለ። እኛ የኃጢአት ለምጻሞች ወይም ደግሞ የኃጢአት ለምጸኛሞች ነበርን አለ። ስለዚህ we are made clean of our old transgression by means of the sacred water። ስለዚህ ከቀደመው የመተላለፍ ለምጻችን በምን ተቀደስን ይላል? Sacred water፣ በቅዱሱ ውሃ ተቀደስን ይላል። And the invocations of the Lord፣ በጌታ ጸሎት ማለት በጸሎት sacred ውሃ ወደሚሆነው በጥምቀት ማለት ነው ከቀደመው መተላለፋችን እንታጠባለን። ይሄ ብቻ አይደለም። We are spiritually regenerated as a newborn babies አለ። ዳግመኛም አዲስ እንደሚወለዱ በመንፈስ አዲስ ህፃናት ልጆች ሆነን እንወለዳለን። Even as the Lord has declared፣ ጌታ ራሱ እንዲህ ብሎ ተናግሯል። ምን ብሎ? Except a man be born again through water and the Spirit, he shall not enter into the kingdom of heaven, John 3:5። ጌታ ራሱ ምን ብሎ ተናግሯል? ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም ብሎ ተናግሯል። ስለዚህ ለዛ ምሳሌ ነው ንዕማን አስቀድሞ በዮርዳኖስ ወንዝ የተጠመቀውና ከለምጹ ድኖ እንደ ሕፃን ልጅ ቆዳ መስሎ የታየው። Okay፣ እኛ የምናገኘውን አዲሱን ልጅነትን ለማጠየቅ ነው። ቅዱስ ሄራኒስ የቅዱስ ዮሐንስ ደቀ መዝሙር። ስለዚህ ቤተክርስቲያናችን ይህን አታምንም? ታምናለች። Okay፣ እንዲህ እናምናለን፣ እንዲህም እንታመናለን እንደ አባቶቻችን ማለት ነው። ከዛ ቀጥሎ ሜሮን ምናምን እያሉ ለመቀለድ ይሞክራሉ። አንድ አባት እዛው ከ180 አካባቢ የነበረ ቅዱስ ቴዎፍሎስ of Antioch፣ ቴዎፍሎስ የአንጾኪያ ማለት ነው። የ Trinity የሚለው ቃልም ለመጀመሪያ ጊዜ ተጠቀመ የምንለው አባት ማለት ነው። ምን ብሎ ይናገራል? To Autolycus ማለት ነው። To Autolycus chapter 1 section 12 ላይ እንዲህ ብሎ ይናገራል። Are you unwilling to be anointed with the oil of God? አንተ ሰው ሆይ በጌታ ቅዱሱ ቅባት ለመቀባት ፈቃደኛ አልሆንም ትላለህ? ጥያቄ። We are called Christians on this account። በሱ ቅባት የተነሳ ክርስቲያኖች እንደተባለን አታውቅም?
Okay, because we are anointed with oil of God አለ። Okay, by the way ክርስቲያን ማለት የተቀባ ማለት ነው አይደል? ቅቡአን ማለት ነው። በዛ በቅዱሱ ቅባት ስንቀባ ክርስቲያኖች እንደምትባል አታውቅም? ስለዚህ በዛ የእግዚአብሔር ቅባት ስትቀባ ክርስቲያን እንደምትባል እወቅ። ስለዚህ አልቀባም እንዴት ትላለህ ይላል። Okay, ቅዱስ ሄራኒስ፣ ቅዱስ ቴዎፍሎስ of Antioch ማለት ነው። Okay, የሄራኔስ እንትን ላይ Justin Martyr ም First Apology የ Justin Martyr quote ኡን የያዙት የሄራኔስ አነብላችኋለሁ። First Apology 66 ላይ ስለ Eucharist የሚናገረው ነገር ረዘም ያለ ነገር አለ። በደንብ አንብቡት። ዳግመኛ የተወለደ ወይም ደግሞ regenerate ያደረገ፣ ስለ ጥምቀት ቅድም አይተናል። ያ regenerate ያደረገ ሰው ነው ሲጀመር ይሄንን ቅዱስ ምስጢር መቀበል የሚገባው ይላል እና እሱ ደግሞ የጌታ እውነተኛ ስጋና ደም ነው ብሎ ይናገራል። Justin Martyr First Apology እዛው chapter 66 ላይ ማለት ነው። Herennius Against Heresies chapter 4 book 30, no, books 4 chapter 33 section 2 ላይ፣ book 4 chapter 33 section 2 እንዲህ ብሎ ይናገራል። Okay, እንዲህ ብሎ ይናገራል። If the Lord were from other than the Father, how could he rightly take bread which is of the same creation as ours, as our own, and confess it to be his body and affirm that the mixture in the cup is his blood አለ። ስለዚህ ምን አለ? ጌታ ራሱ ከእግዚአብሔር አብ ባይመጣ ኖሮ ያንን ህብስት አንስቶ ይሄ ስጋዬ ነው፣ ያንንም ጽዋ አንስቶ ይህ ደሜ ነው ሊል አይችልም ነበር። ስለዚህ ክርስቶስ ራሱ ከአብ የመጣ ነው። ያንን እውነተኛ መብልና መጠጥ ሊሰጠን የሚችለው ደግሞ ከአብ ጋር የተካከለ ከአብ ዘንድ የመጣ ስለሆነ ነው ብሎ ሲናገር እንመለከተዋለን። እዛው book 5 chapter 2 section 2 ም በሚገባ ምን ብሎ ይናገራል ማለት ነው። Eucharist ወይም ደግሞ ቅዱስ ቁርባን የጌታችን የኢየሱስ ክርስቶስ ምንድን ነው ይላል? እውነተኛ ስጋ እውነተኛ ደም ነው ይልና የሚሰጠውን ሲናገር እንዲህ ይላል። How can they say that the flesh is not capable of receiving the gift of God? እንዴት ብለው ይህ የጌታ ስጋና ደም ወይም Eucharist ጸጋ እግዚአብሔር አይሰጥም ሊሉ ይችላሉ አለ። Which is eternal life፣ የዘላለም ህይወትን ማለት ነው። Flesh that is nourished by the body and blood of the Lord and is in fact a member of him ይላል። ምክንያቱ የጌታ ስጋና ደም እውነተኛ ነው ብለው የማይቀበሉ ሰዎች የዘላለም ህይወት okay ሊሰጥ አይችልም ብለው ይናገራሉ። የክርስቶስ ስጋ እንዴት የዘላለም ህይወት አይሰጥም? Okay, እሱስ የዘላለም ህይወት የሚሰጥ ነው። የዘላለም ህይወት የሚሰጥ ብቻ ሳይሆን ከእርሱ ጋራም አንድ የሚያደርግ ነው ይላል። ከማን ጋር? ከክርስቶስ ጋር አይደለ? ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ጀምረን ስንመለከት ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው፣ እኔ በእርሱ እርሱም በእኔ ይኖራል ብሎ እንደተናገረ ማለት። ቅዱስ ሄራኒዮስ ይሄንን ቃል በቃል የምርም የጌታ ስጋና ደም ብሎ ነው የሚወስደው። ቅዱስ ሄራኒዮስ ማለት የፖሊካርፕ ደቀ መዝሙር፣ ፖሊካርፕ ደግሞ የቅዱስ ዮሐንስ ደቀ መዝሙር ማለት። ስለዚህ ከቅዱስ ዮሐንስ የተማረው ምን ብሎ ነው? እውነተኛ የክርስቶስ ስጋና ደም መብላት መጠጣት የግድ እንደሚያስፈልግ ለዘላለም ህይወት ብሎ እንደሆነ እንማራለን ማለት ነው። እግዚአብሔር ይስጥልኝ ጋዲ።
ቃለ ሕይወት ያሰማልን የዋዴ። ምንም በጣም ይቅርታ ድንገት የሆነ ስልክ ስለገባብኝ ነው መሀል ላይ እንትን ያልኩት፣ ካሜራ እንትን ያልኩት። ቃለ ሕይወት ያሰማልን broski፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ማብራሪያ ነው። እግዚአብሔር በሚያውቀው ደስ የሚል ማብራሪያ። ምንም አሁን ዮሐዴ የነገረን ምንድን ነው? Second century ላይ ወይ ደግሞ ከ100 እስከ 200 ዓመተ ምህረት የነበሩ አባቶች እምነታቸው ምን ነበረ? Okay, መነሻቸው ቅድም by the way በጣም የእውነት ግምጃ ቤት ቤተክርስቲያን ትባላለች አይደል? የእውነት ግምጃ deposit of faith ትባላለች። Deposit of ምን faith፣ ትክክለኛ የእውነት ግምጃ ቤት፣ የእውነት ግምጃ ቤት። እና አሁን ዮሐዴ ከነገረ ነገር ተመልክታችሁ ከሆነ በቃ guys ምንም የምትሰሙትን ነገር እነዚህ የሚጠቀሱ አባቶች በጣም authoritative የሆኑ፣ okay፣ በጣም authority ያላቸው አባቶች ናቸው። በዚህ ዘመን ቢኖሩ ይሄ እምነታቸው የትምህርታቸው የትኛው ቤተክርስቲያን ውስጥ ነው የሚያደርጋቸው? በቃ ይሄን ነው ሰው ማመዛዘን ያለበት። Okay፣ አሁን ቅዱስ ኢሬኒዮስ በጣም authority ያለው አባት ነው። ከ tradition አንጻር ያለውን ነገር፣ ከነገረ ቤተክርስቲያን አንጻር ዮሐዴ ነግሯቸዋል። ከሚስጥራት አንጻር by the way ዮሐዴ ከነገራችሁ በተጨማሪ አንድ ደግሞ በጣም አሁን ቅዳሴ፣ እኔ እኮ በጣም የመጀመሪያው ቤተክርስቲያን ራሱ liturgy ዋ ምን አይነት፣ ቅዳሴዋ ምን አይነት እንደነበር ራሱ በቅዱስ ኢሬኒዮስ ጽሑፍ ውስጥ ትመለከታላችሁ። Okay፣ በቅዱስ ኢሬኒዮስ ጽሑፍ ውስጥ እስቲ ቤተክርስቲያን የእውነት፣ okay፣ እንግሊዝኛ ሁላችሁም የእውነት ግምጃ ቤት ናት እያላችሁ comment ላይ ተሳተፉ። Challenge ነገር እናድርግ። ቤተክርስቲያን የእውነት ግምጃ ቤት ናት። Deposit of faith ትባላለች church ኣችን፣ ቤተክርስቲያን፣ የጌታ ቤተክርስቲያን የእውነት ግምጃ ቤት ናት ቤተክርስቲያናችን። Manni amantaa hundaa dhugaati of course። እስቲ ኤቢ ድንገት ይጨንቃል መሰለኝ፣ ችግር የለውም። ቲክቶዶክስ እያልክ ምናምን ነገር ተው ተው መኮ አጋብዘው። እኛ አሁን spirit ኣችንን መረበሽ አንፈልግም፣ እንደዚህ አይነት የወረዱ ሰዎችን እያስገባል። ግን ችግር የለውም። ቲክቶዶክስ እያልክ ቁጭ ብለህ ተከታተሉ ወንድማችን። እሺ በደንብ ስማን፣ ጥሩ ነው። ቤተክርስቲያን የእውነት ግምጃ ቤት ናት። በ liturgy ደረጃ በሚመስል መልኩ guys አንድ ሁለት ሀሳብ ላንሳና መሀል ላይ ደግሞ የተወሰነች መዝሙርን ሰማና ቀጣይ ደግሞ ወደ ናቱ እንሄዳለን ማለት ነው። ዮሐዴ አሁን ቅድም የነገራችሁ ነገሮች ሁሉንም ያዙ። አንድ ልጨምርላችሁ። ቅዱስ ኢሬኒዮስ በተለይ ከዚህ ምን ብሎ ይናገራል? ከቅዱስ ቁርባን ጋር በተገናኘ Saint Irenaeus of Lyon፣ of course ዮሐዴ ቅድም ያው የስላሴ መጀመሪያ ስላነሳውላችሁ ነው እንጂ ቅዱስ ኢሬኒዮስ በግልጽ የስላሴ አማኝ ነው። በግልጽ፣ okay፣ በግልጽ የስላሴ አማኝ፣ በግልጽ በቃ አብ ወልድ በጊዜ የነበረችው ቤተክርስቲያን በአብ በወልድ በመንፈስ ቅዱስ ስም እንደምታምን Book 1 chapter 10 ላይ በስርዓት የተቀመጠ ነገር ነው። ከዛ ባለፈ ሌሎች ቦታዎች ላይ የባለፈው material refer ማድረግ ትችላላችሁ። ወልድ ከአብ ጋር የሕያዋን አምላክ ባለፈው live ላይ በደንብ ተማምረናል፣ በደንብ ተማምረንበታል ትዝ የሚላችሁ ከሆነ። Okay። ቅዱስ ኢሬኒዮስ እንደዚህ ይላል ስለ ቅዱስ ቁርባኑ በሚናገርበት ሰዓት ላይ፣ okay፣ we invoke Saint Irenaeus of Lyon fragment 37 ላይ፣ okay፣ fragment 37 ላይ እንዲህ ብሎ ይናገራል። And then when we have perfected the oblation ካለ በኋላ we invoke the Holy Spirit፣ መንፈስ ቅዱስን እንማጸናለን። We invoke እናደርጋለን፣ መንፈስ ቅዱስን እንማጸነዋለን። ምን እንዲል? That he may exhibit this sacrifice፣ ይህንን መስዋዕት መጥቶ እንዲጎበኘው። ምን ከዛ እንዲህ ብሎ ይናገራል። ይህንን መስዋዕት መጥቶ እንዲጎበኘው ምንን? መንፈስ ቅዱስን እንማጸናለን። እሱ በነበረበት ጊዜ እንግዲህ ዋዴ ቅድም ከነገራችሁ ነገር ከ120 ዓመተ ምህረት ጀምሮ የነበረ የቤተክርስቲያን አባት ነው። ከ120 እስከ 180 አካባቢ መንፈስ ቅዱስን እንማጸናለን ካለ በኋላ እንዲህ ይላል፣ that he may exhibit this sacrifice both the bread the body of Christ ይላል። ህብስቱ ምን ይለዋል? የጌታ ስጋ፣ የጌታ ስጋ ይለዋል። And the cup the blood of Christ፣ ጽዋው ደግሞ የጌታ ደም ካለ በኋላ በደንብ አስተውሉ። እዚህ ጋር በጣም መሰረታዊ ነገር ያለው። እስቲ ቅዱስ ኢሬኒዮስ ንገረን፣ እንደው ቅዱስ ቁርባኑ የሚቀበል ሰው just ለምሳሌ ነው። ዮሐዴ ቅድም ሰማዕቱ ዮስጢኖስ፣ ከዛ በፊት ቅዱስ አግናጢዮስን ጠቅሰንላቸዋል። እስቲ ቅዱስ ኢሬኒዮስ ንገረን፣ የተማርከው ምንድን ነው ብለን ብንጠይቀው እንዲህ ይለናል። Both the bread the body of Christ፣ ህብስቱ የጌታ ስጋ ነው። The cup the blood of Christ፣ ጽዋው ደግሞ የጌታ ደም ነው ካለ በኋላ in order that the receivers of these antitypes may obtain remission of sins and life eternal። Bingo። ይህንን የሚቀበሉ፣ በደንብ ስሙ guys፣ ይህንን የሚቀበሉ ምን ምን እንዲያገኙ? የኃጢአት ስርየትና የዘላለም ሕይወትን። ዮሐዴ ቅድም የነገራችሁም አለ፣ በተጨማሪ እንድትይዙት ነው። የኃጢአት ስርየትና የዘላለም ሕይወትን እንዲያገኙ ምን የጌታን ስጋና ደም የሚቀበሉ። Saint Irenaeus of Lyon fragment 37 ላይ። አንድ ሀሳብ ላንሳላችሁና መዝሙር ሰምተን ወደሚቀጥለው ሀሳብ እንሄዳለን። እንደው ከዚህ በፊት ያው live ላይ ያላችሁ ሰዎች የምታውቁ ታውቃላችሁ። የቅዱሳን መታሰቢያ guys፣ የቅዱሳን መታሰቢያ ማድረግ ለምሳሌ ከሰማዕታት አንጻርም የቅዱሳን መታሰቢያ ማድረግ እንደው ኦርቶዶክሳውያን እንደው ያው አላዋቂ የሆኑ ሰዎች ምን ይሏቸዋል? ሁሌ ይቅርታ ይህንን ቃል ስለተጠቀምኩ፣ አላዋቂ የሆኑ ቤተክርስቲያንን በዚህ ደረጃ የሚጠሉ ሰዎች ምን ይሏቸዋል?
ያው እንግዲህ ዘርዓ ያዕቆብ ነው እዚህ ሀገር ላይ። እኔ እኮ እንደው እኔ ይቅርታ አድርጉልኝ፣ እንደ ተሐድሶች ደግሞ በቃ ንጽት ያለ ሰው የለም። እኔ እንደው ከእውቀት ንጽት ያለ ሰው፣ እግዚአብሔር ይቅር ይበለኝና ያው ዘርዓ ያዕቆብ ነው እዚህ ሀገር ላይ እንግዲህ የቅዱሳንን መታሰቢያ የሚያስጀመረው ዘርዓ ያዕቆብ ነው። እንደ ሰው እንደው እንደዚህ አይነት ተረት ተረት ሲነገረው እንዴት ዝም ብሎ አሚን ብሎ ይቀበላል? በጌታ ስም እንዴ ተው እንጂ guys፣ እንዴ ምንድን ነው እንዴ? At least ሁላችንም እኮ የተወሰነ ፊደል የቆጠረን ሰዎች ነን አይደል? እንዴ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ የነበራት ነገር ነው። ይሄ በቤተክርስቲያን ውስጥ orally ከተላለፉ ነገሮች ውስጥ አንዱ ይሄ ነው። ማስረጃ አለን? Of course ማስረጃ አለ። ቅድም አንድ ነገር ስንነግራችሁ ነበር። ስለ ቅዱስ ፖሊካርፕ ተናግረናል። ቆይ አንዴ ይህችን part comment ላጥፋላችሁ አንዴ እንድሰሙ ስለምፈልግ ነው። ቅዱስ ፖሊካርፕ በእሳት ነው የተቃጠለው እንደምታውቁት አይደል? በእሳት ተቃጥሎ ነው የሞተው። የዋዲ ያቺ አባባሉ ትዝ ትላለች አይደል? ጌታን ካድ ሲሉት እኔ በጣም እኮ ነው የሚገርመኝ። እኔ እኮ ለጌታ የነበራቸው ፍቅር ራሱ በጣም በጣም የሚደንቅ ነው guys። ጌታን ካድ ተባለ። ፖሊካርፕ ሽማግሌ እኮ ነው፣ የ86 ዓመት ሽማግሌ። እኔ እሷን part አንዴ ላንብብላችሁ በጌታ ስም ፍቀዱልኝ፣ አንዴ ላንብብላችሁ። በጣም እኔ ለጌታ ያላቸው ፍቅር በጣም ስለሚደንቀኝ ነው። እመቤቴን ነው የምላችሁ።
ይነበብ ይነበብ። እሱማ እኔ ከፖሊካርፕ ንግግሮች I think ማኒን ነው አይደል? "Do you remember me? Do you know me?" ምናምን ብሎ ሲጠይቀው "I know you are the first born of" አዎ እንዴ የሰይጣን የበኩር ልጁ እንደሆንክ አውቃለሁ። እንደው
ምንፍቅና by the way በዚህ ዘመን ነው እኮ እና ቆይሽ በኋላ ላይ ይመጣበታል። ቅዱስ ፖሊካርፕ guys በጣም እኔ አንዳንዴ አሁን እኔ ታሪኩን ሳስበው ራሱ እንግዲህ አሁን ይሄ ፊልም ላይ ምናምን እንደምታዩት አለ አይደል? ስቴዲየም ነገር ውስጥ ነው፣ ስቴዲየም እንዲከበብ ተሰርቶ ምናምን ነገር እና በቃ ፖሊካርፕ 86 ዓመቱ ነው guys። 86 ዓመት ሽማግሌ እንግዲህ imagine የ86 ዓመት ሽማግሌ፣ ሴጣንም ሴጣን ነው እንደው በዛ ሰዓት እንግዲህ እምነቱን ሊያስክደው። ከዛ ይወስዱትና ኢያማንያን አሉ። በዛ ጊዜ ያው አይሁዶች አሉ፣ ምኖች አሉ፣ ብቻ ኢያማንያንም ደግሞ አሉ። እንግዲህ ፖሊካርፕን እንዲህ ይላል Martyrdom of Polycarp chapter 9 ላይ፣ Martyrdom of Polycarp chapter 9 ላይ እንዲህ ብሎ ይናገራል። አስረውት ነው እንግዲህ፣ okay፣ ሰማዕትነት ሊቀበል እየሄደ ነው። በቃ ሰማዕትነት። ከዛ በኋላ ምን ይለዋል ተቆጣጣሪው ማለት ቦታው ላይ እንትን የሚለው the proconsul urging him and saying, okay, "Swear and I will set you at liberty. Reproach Christ." በቃ ክርስቶስን ካደውና እኔ ነፃ አወጣለሁ። የ86 ዓመት ሽማግሌ guys አስቡት፣ 86 ዓመት አዛውንት በጣም እኮ ነው የሚገርመው። የ86 ዓመት አዛውንት ምን አለው? ሊገሉት እኮ ጭካኔያቸው እነሱ ራሱ በጌታስ ሊገሉት ወስደውት እንግዲህ ይሄ የማን የቅዱስ ዮሐንስ ወንጌላዊ ተማሪ ነው guys፣ ቅዱስ ፖሊካርፕ ቅድም እንዳለው ሊገሉት ወስደውት ክርስቶስ ኢየሱስን ካድና ነፃ እናውጣለን አሉት። እንግዲህ በቃ እንደዚህ ነው ክርስቲያኖችን በመግደል ነው የሚዝናኑት። By the way እነዚህ አህዛቦች የመጀመሪያው ክፍለ ዘመን፣ ሁለተኛ ክፍለ ዘመን አህዛቦች እስከ ሶስተኛ ክፍለ ዘመን ድረስ ቤተክርስቲያን ስደት ላይ ነበረች። ካድ አሉት። "Swear and I will set you at liberty. Reproach Christ." ክርስቶስን ካድና ነፃ እናውጣለን አሉት። ቅዱስ ፖሊካርፕ ምን አለ? ፖሊካርፕ declared አለ። ምን አለ? "86 years have I served him." 86 ዓመት አገልግየዋለሁ። "And he never did me any injury." ምንም ጉዳት አላደረሰብኝም፣ ምንም አላጎደለብኝም። "How then can I blaspheme my King and my Savior?" ንጉሴንና መድኃኒቴን እንዴት እክደዋለሁ? እኔ እንደው በጌታ ስም እኔ ለጌታ ያላቸው ፍቅር እኔ በቃ moment ኡን ስለዋለሁ። አንዳንዴ የ86 ዓመት አዛውንት ሆኖ ካድ ክርስቶስን ካድ ተብሎ የመጀመሪያ ክፍል ሊገደል እኮ ነው፣ ሊገደል በእሳት ሊያቃጥሉት እንደሆነ እያየ እኮ። አረ እንዴ 86 ዓመት ሙሉ አገልግዬው ጌታዬን ምንም ምን አጎደለብኝ? እንዴት ንጉሴንና መድኃኒቴ ኢየሱስ ክርስቶስን እክደዋለሁ አለ። በእውነት እነርሱ ጌታን እንደወደዱት የምር በቃ ብዙዎቻችን ደካማ ነን፣ መውደቅ መነሳት የስጋ ድክመት አለ። ግን እነርሱ ጌታን እንደወደዱት እኛም እንድንወድ እንደው መድኃኒዓለም የምር የምር እነርሱ ጌታን እንደወደዱት ያንን ፍቅር በእኛ ውስጥ የሚያሳድርብን። በስመ አብ ወወልድ። ለእግዚአብሔር ያላቸው ለክርስቶስ ኢየሱስ ያላቸው ፍቅር ይደንቃል። እሳት ፊት ለፊት ተቀምጦ እነዚህ ታዲያ ቢከበሩ ይገርማል። ቅድም እንዳልኳችሁ ወደ ቀደመው ነገር ልመልሳችሁና አንድ ሰው መጥቶ እንዴ የቅዱሳን መታሰቢያ ታድሶቹ ያው እንዳልኳችሁ ብዙዎቹ እዚህ ጋር ማንጎል የለም ዘርዓ ያዕቆብ ነው እንትን ያለው በአስራ ምናምንኛ ክፍለ ዘመን። ከዚህ በፊት ታድሶችን ስንት ጊዜ live ገብተን እንዲህ ጨምቀን ስናሰጣ አይታችኋል። ቤተክርስቲያን ወደ ስንተኛው ክፍለ ዘመን ትመለስ እያለ እየጠየቀ ወፍ የለም። ወደ የትኛውም ክፍለ ዘመን ብትመለስ ዛሬ ያለችው የጌታ ቤተክርስቲያን ነው። የዛሬ 2000 ዓመት የምታገኘው። ቅዱስ ፖሊካርፕ በእሳት ያቃጥሉትና ያርፋል፣ ይሞታል።
መሞት የሚል ቃል እኛ ለቅዱሳኑ አንጠቀም። ወደ ጌታ ስለሆነ የሚሄዱት፣ okay፣ ወደ ሕያዋን አምላክ ወደ ክርስቶስ ኢየሱስ ስለሆነ የሚሄዱት ይሞታል የሚል ቃል አንጠቀም። ከዛ እሱ ከሞተ በኋላ በስጋ ማለት ነው፣ okay፣ ሰውነቱን ያቃጥሉታል ምናምን ነገር። የእሱ ተከታዮች ክርስቲያኖች የቅዱስ ፖሊካርፕን ያን የእሱ ደቀ መዝሙሮች ምን ያደርጋሉ? አንድ ጽሑፍ አለ chapter 18 ላይ የሚገኝ፣ የቅዱሳንን መታሰቢያ ማድረግ የሚባለው ነገር or ቅዱሳን ሰማዕትነት የተቀበሉበትን ጊዜ ማክበር የመጀመሪያው ክፍለ ዘመን የነበሩ ክርስቲያኖች የእነርሱ የመጀመሪያው ክፍለ ዘመን የነበሩ ክርስቲያኖች የእነርሱ ልምምድ ነበር። የእነርሱ ልምምድ መሆኑ ብቻ አይደለም። አንድም ሰው ሆነ አንድም አባት ይህን ተቃውሞ ይህ ነገር ልክ አይደለም ብሎ የተቃወመ የለም። ይሄ ምንድነው? Orally የተላለፈ tradition መሆኑን እንረዳለን። Orally እንዲህ አሉ። Chapter 18 ላይ ቅዱስ ፖሊካርፕ እንግዲህ አጽሙ ከተቃጠለ በኋላ "Accordingly we afterwards took up his bones"፣ አጽሙን ወሰደን፣ የቅዱስ ፖሊካርፕ አጽሙን ወሰደን፣ "as being more precious than the most exquisite jewels"፣ ምን ያህል precious ነው፣ ምን ያህል በጣም የከበረ ነው ብሎ ያስቀምጣሉ። እንግዲህ ተከታዮቹ በጣም የከበረ ከምትሉት እንቁ የበለጠ የከበረ የሆነ ነገር፣ diamond ከምትሉ በላይ። ለምን? የክርስቶስ ኢየሱስ ሰማዕት ናቸው። የጌታችን የኢየሱስ ክርስቶስ ፍቅር ልባቸው እስከ ማደሩ የተነሳ ቅድም ባልኳችሁ መሰረት ራሳቸው ለጌታ አሳልፈው የሰጡ፣ አምላኬን ክርስቶስን ከምክድማ አቃጥሉኝ፣ ይኸው አቃጥሉኝ፣ በቁም ነው ያቃጠሉት። And more purified than gold፣ የቅዱስ ፖሊካርፕን አጽም ነው እንደዛ የሚሉት፣ ከወርቅ ይልቅ የነጣ፣ and deposited them in a fitting place፣ ተገቢ በሆነ ቦታ አስቀመጥነው። Okay, whither being gathered together as opportunity is allowed us with joy and rejoicing the Lord shall grant us to celebrate the anniversary of his martyrdom። ጌታ ቢፈቅድና ጌታ ቢወድ ደግሞ ሰማዕትነት የተቀበለበትን ቀን እናከብር ዘንድ ምን with joy and rejoicing፣ በሐሴትና በደስታ ምን እንል ሰማዕትነት የተቀበለበትን ቀን እናከብር ዘንድ። ወንድሜ ታዲያ እኔ አንተን ፓስተር ለምን ሰማሃል? የመጀመሪያው ክፍለ ዘመን ክርስቲያኖች material እያለ፣ አባቶች ያደረጉት፣ የመጀመሪያዎቹ ክርስቲያኖች ያደረጉት ነገር እያለ እኔ የቅዱስ ጊዮርጊስ ሰማዕትነት የተቀበለበትን ቀን በድብና አድርጌ ነው ማከብር። ወንድሜ ድብና አድርጌ የአንተን ፓስተር አልሰማም ምንም። የዛሬ 2000 ዓመት የነበሩ ክርስቲያኖች አባቶቻችን ክርስቲያኖች የእነርሱ እምነትና የእነርሱ ጽሑፍ እጄ ላይ ያለ የአንተን ፓስተር ለምን ሰማለሁ? ለምን? Okay፣ ይሄው የቅዱሳን በዓል ማክበር ይሄው በመጀመሪያው ክፍለ ዘመን የነበረ ነው። የቅዱሳንን አጽም በከበረ መልኩ የከበረ ቦታ ላይ ማስቀመጥ ይሄው የመጀመሪያው ክፍለ ዘመን የነበሩ ክርስቲያኖች ዘንድ የነበረ ነው። በጣም በሚገርም ሁኔታ መኖሩ ብቻ ሳይሆን የሚቃወማቸው ሰው አለ። የሚቃወማቸው ስል ይሄ ትክክለኛ ትክክል ልክ ያልሆነ ልማድ ነው or ምንፍቅና ነው መጥፎ ነው ብሎ የጻፈ የለም። በጣም የሚያስቀው part ደግሞ እሱን የለም። ሁለተኛ ክፍለ ዘመንም ላይ ሶስተኛ ክፍለ ዘመንም ላይ እነዚህ ነገሮች እንመለከታለን። Okay፣ ስለዚህ አሁን ከዚህ ነገር ምንድነው የምንመለከተው ከተባለ እንዲህ ስትባሉ ይሄው በቃ የአባቶችን ጽሑፍ አባቶቻችንን ማወቅ ለዚህ ይጠቅማል። እምነታችን ዛሬ በቤተ ክርስቲያን ውስጥ ያለው ትምህርትም ሆነ ዶግማ፣ ሃይማኖት፣ ልምምድ፣ okay፣ በቤተ ክርስቲያን ደረጃ በአስተምሮ ደረጃ የተያዙ ነገሮች በሙሉ ከየት ነው ምንጫቸው? ከቅዱሳን ሐዋርያት ናቸው። ስለዚህ ሐሴት ልናደርግ ይገባል። እዚህ ቤተክርስቲያን ውስጥ እንድንሆን ያደረገን እግዚአብሔር አምላክ ስሙ የተመሰገነ ይሁን። መጽናትም ያስፈልጋል። ቤተክርስቲያንን ባወቅናት ቁጥር የበለጠ እየወደድናት ነው የምንሄደው። ቅዱስ ያሬድ እንደተናገረዋል፣ ቤተክርስቲያንን አየዋት፣ አወቅኳት፣ ወደድኳት። ቤተክርስቲያንን የበለጠ የምትወዷት ስታውቋት ነው። ብዙ ሰዎች ቤተክርስቲያንን ያዩዋታል፣ ከውጭ ነው የሚያዩት፣ ሳያውቋት ይወጣሉ። ሰው ቤተክርስቲያንን ካየ በኋላ ያውቃታል። ያወቃት ሰው ግን ይወዳታል። ከወደዳት ደግሞ ከዚች ቤተክርስቲያን ወዴትም ወዴትም ሌላው እንዳለ እኔ አሁን ይቅርታ አድርጉልኝና እኔ አንድ ተራ ምዕመን ነኝ፣ ዲያቆን ምንም አይደለም። ግን ሌላ ቦታ ያለው ነገር እልም ያለ ተረት ተረት እንደሆነ አውቃለሁ። እልም ያለ just pure ተረት ተረት፣ ሰው ሰራሽ የሆኑ ነገሮች እንዳለ። ስለዚህ ይሄን ለማለት ያክል ነው። ልክ መዝሙር ሲባል ይኸው ወንድማችን መኩዚ ተወሱሶ ሊዘምር ከፍ ብሏል ከላይና መዝሙር ደግሞ እንሰማና ናቱ ዝግጁ ከሆነ ናቱ ደግሞ ከ200 እስከ 300 ዓመተ ምህረት የነበሩ የቤተክርስቲያን አባቶችን እያነሳን እንደዚህ ሀሳብ digest እያደረግን እንሄዳለን ለማለት ያክል ነው። ዮሐዴ ቃለ ሕይወት ያሰማልን። በድጋሚ ፓፓ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
አሜን። መኩ ራስን እኮ ምንድን ነው ከፍ ብለህ ነበር ፓፓ ጠፋ ተመለሰ። መኩ።
ጋዲ።
መኩ
አለው ኮርስ።
መዝሙር ጋብዘና እስቲ አሁን ካነሳናቸው ሀሳቦች ጋር or አላቅም ከጊዜው ጋር ሊሄድ የሚችል አላቅም። ለምንድን ነው guest መቀበያው still እያዛገኛለሁ? Guys ሰው አያሳየኝም። ምን አልከኝ?
እሺ check ላድርገው።
እስቲ አሁን ቅዱስ ፖሊካርፕ እንደውም በጣም የሚገርም ነው። 86 ዓመት አገልግዬው አንድም ያጎደለብኝ ነገር የለም፣ ለምን ንጉሴንና መድኃኒቴን እክደዋለሁ ብሎ ተናገረ ቅዱስ ፖሊካርፕ። ይገርማል።
ጋዲ እስኪ ከፍት አንተን እዛው የተናገረው ያው soldier ኦቹ ወታደሮቹ በእሳት ልናቃጥልህ ነውና አትፈራም ወይ ምናምን ብለው ጠይቀውት ነበር።
እሺ።
እዛ I think chapter 6 ቁጥር 11 አካባቢ እና ምን ብሎ መለሰላቸው? "You threaten fire which burns for an hour and is soon quenched, for you are ignorant of the fire of judgment and eternal punishment reserved for the wicked. But why do you wait? Come, do what you will" ይላል። ምንድነው የሚላቸው? እናንተ ስለ እኔ ትጨነቃላችሁ። የሆነ ለሰዓታት ነዶ ከዛ የሚጠፋ እሳትን ትፈራላችሁ። ነገር ግን በሚመጣው በዘላለም ፍርድ ግን ትሉ የማይጠፋ እሳቱ የማያንቀላፋ የዘላለም እሳት እንዳለ ግን ለማወቅ የታደላችሁ አይደላችሁም ይላቸውና ስለዚህ ለምን ትዘገያላችሁ? እባካችሁ ፈጥናችሁ ይህንን አድርጉ ይላቸዋል። ወደ እሳት ጣሉኝ ማለት ነው። ከዛ በኋላ ወታደሮቹ በል እንደዛ ካልክማ እንዳትፈራገጥ እሳት ውስጥ ገብተህ በሚስማር nail እናድርግህ ይሉታል። ወይም ደግሞ ይሄ nail ተደረግ ምናምን ብለው ይጠይቁታል። ቀጥሎ ምን ይላቸዋል? "Let me be as I am፣ እንዲሁ እንዳለሁ ክተቱኝ፣ ምንም ችግር የለውም ይላቸውና "For he who makes it possible for me to endure the fire will also make it possible for me to remain on the pyre unmoved without the security of nails." እሳቱን ተቋቁሜ ማለት እሳቱ እየነደደ እንድቋቋመው የሚያደርገኝ ጌታ okay ሲነድም ተንፈራግጬ እንዳላስቸግርና እንዳልወጣ ማድረግ አይሳነውም ይቻለዋልና እንዲሁ እንዳለሁ ተውኝ ይላል እና ሳይታሰር okay በሚስማር ሳይወጋ ለክርስቶስ ያለው ፍቅር እንዲሁ እንዳለው አስገቡኝ ነው ያለው። እና ፍቅራቸው ምን ያክል ክርስቶስን ቢገባቸው፣ ምን ያክል ክርስቶስን ቢወዱት እንደነሱ ያለ ማፍቀርና መውደድ የምርም መታደል ነው። ይህን ያክል ክርስቶስን ለማግኘት መናፈቅና መጓጓት okay እሳት ውስጥ እየተጣሉ ራሱ እሳቱ ይሄ የሚጠፋ ለሆነ ለሰዓት ነዶ የሚጠፋ እሳት ለምን እፈራለሁ? እንዲሁ ክተቱኝ የሚሉ አባቶች ናቸውና የእነዚህን እምነት ካልተከተልክ my brother, my brother ራስን ፈትሽ።
እንትን ይላል፣ ያላዋቂ ሳሚ የሚባል አባባል አለ አይደለ? ምን ፖሊካርፕ እኮ ለራሱ ነው የሞተው፣ እኔ ምን አገባኝ ይላል። እኔ አሁን እንደዚህ እኔ ክርስትናው ራሱ ከስር መሰረቱ ሰው ካልገባው guys እኔ በጣም ይቅርታ አድርጉልኝ፣ ምንም ማድረግ አይቻልም። ማልቀስ ይሻላል ብሏል ሰውዬው፣ እውነቱን ነው። በቃ ማልቀስ ይሻላልን ብሏል። ይሄ ያስለቅሳል። አሁን እንደዚህ አይነት mindset ያላቸውን ሰዎች ይሄ የኃጢአት ስርየት የምታሰጠውን ጥምቀት ያቺን ጥምቀት ማስጠመቅ ነው የሚሻለው። እንደዚህ አይነት mindset ያላቸውን ሰዎች ክርስትና ራሱ ይሄ የ communion life እንደሆነ ሰዎች understand አያደርጉትም። ይሄ የህብረት ህይወት እንደሆነ እና ማልቀስ ይሻላል። እውነት ነው። To be honest ማልቀስ ሳይሻል አይቀርም። እሺ መኩ ኔትወርክ እያስቸገረ ነው አይደለ? ቀይ በርቶብሃል።
አለ አልመጣም። ጋዲ።
አሁን መጥተሃል። ቅድም ቀይ በርቶብህ ነበር።
እሺ።